አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እስኪ ዛሬ ሐሙስ ከ9 ሰዓት ጀምሮ በዚህ በምህዋር ዓለም የተባበሩት መለኮታዊ ማዕከል የምናደርገውን የሐሙስ ልዩ ፕሮግራም በጌታ በኢየሱስ ስም እንጀምራለን። እስኪ ቅዱሳን መጽሐፍ ከያዝን የማርቆስ ወንጌል ምዕራፍ 5 ላይ አንድ ቃል እናወጣለን። ቁጥር 17። የማርቆስ ወንጌል ምዕራፍ 5 ቁጥር 17 እሱን እያወጣን ዛሬ 22 ነው። ግንቦት ወር ወሩን ልዩ ልናደርግ ዘጠነኛ ወርም ነው። ከሱ በተጨማሪ ደግሞ እግዚአብሔር በዚህ ግንቦትና ሰኔ በመላው አስቀድሞ በዚች ምድር በኢትዮጵያ በምትባል ምድር ጎረቤት ሀገሮቿም ያው አንድ ላይ ደግሞ የአፍሪካ ቀንድ ከዛ አፍሪካ ከዛ እያለ በዓለም አቀፍ ደረጃ በምህዋረ ዓለሙ ላይ ለውጥ እንዲሰጥ ልክ ማንም ሰው ጽሞና እንደሚይዝ የጌታን ፊት አንዳንዱ ለ40 ቀን አንዳንዱ ለስንት ለ30 እንደሚል ዛሬ የእግዚአብሔርን ፊት በመፈለግ 22ኛ ቀናችን ነው። በምንድን ነው የምንፈልገው ሲባል የእሱን ፍጹም ፈቃድና ፍጹም እውቀት ፍጹም ስሜቱ የልቡ ትርታ ያለበት ቦታ ለመገኘት ዛሬ 3 ሳምንት ጨርሰን አራተኛው ሳምንትን አንድ ብለን ጀምረናል። ወደ አንደኛ ወደ አሳየኝ መልእክት መግባቴ አይቀርም። ሶስቱን ሳምንት በአጭርም ቢሆን አስቀምጣለሁ። እስቲ ቃሉን ላንብብ። የመጀመሪያ እንደወረደ ያየሁትን መልእክት አስቀምጣለሁ። ከሀገራቸው እንዲሄድላቸው ይለምኑት ጀመር የሚል ቃል ተጽፏል። ከዛ 4 ነጥብ። እነማን ናቸው ይህንን የተወደደ ጌታ ከየት ከሀገራቸው እንዲወጣላቸው ለመኑት? በዚች ምድርና ከዚች ምድርም ባሻገር ባሉ አካባቢዎች እግዚአብሔር ሊያደርገው ያለ ነገር አለ። ከሰዎች ሕልውና መረዳት በላይ የሆነ ልክ በዚህ በአስሩ ከተማ ውስጥ እንደተደረገው የተደረገውን ታሪክ አነሳና ይሄ ምሳሌ በእኛም ምድር ላይ አብሶ በምድራዊ ነገር ዙሪያ ሰዎች ሰምተውት አይተውት የማያውቁት ነገር ይፈጠራል። ማንን እስከሚያስኬድ ኢየሱስን ከሀገራቸው ምን አረጉ? ለመኑ። እንዲህ ለምን ይለምኑታል? ታሪኩን ትንሽ ባጭር እናስቀምጥና እንደዚህ አይነት አየር እዚች ምድር ላይ እንድትጠብቁ ከዛ በኋላ ወደ ሰጠኝ የመጀመሪያው መልእክት ማለፊያ አይቀርም። እነዚህ ሰዎች እረኞች በጊዜው ይጠብቋቸው የነበረው የአሳማ መንጋ ነበረ፣ እርዮች እና በደንብ በተገለጠ መልኩ ከአንድ ሌጊዮን በላዩ ላይ ከተቀመጠው ሰው የወጡት መንፈሶች በደንብ በሚታይ መልክ ምኖች ውስጥ አሳሞች ውስጥ ገብተው እነኛን እርዮች ነድተው ወደ ባህር ውስጥ ከተቷቸው። በድሮ ዘመንም በዚህ በአሜሪካ ሀገር revival ሲነሳም አንዳንድ አሁን ናይጄሪያ ሀገር አንዳንድ ጊዜ በተነሱ ታላላቅ ንቅናቄዎች ሰዎቹን መንፈሱን ሲያስወጡ በካሜራ በትክክል ጥቁር ደመና ከሰዎቹ ጀርባ ወጥቶ ሲሄድ ያለ ጎበዝ የሆነ ይከተሉታል። በራእያን ወዴት ነው የሚሄደው መንፈስ? መንፈስ አካል ያለው ፍጥረት ነው። ያ መላእክት በተፈጠሩ ጊዜ ከተፈጠሩት መሃል አንዱ ሰይጣንና ዲያብሎስ በኋላ ስሙ የተባለ ከእግዚአብሔር መንግስት ሲባረር የራሱን መንግስት ሞክሮ ነበር። ለምን? እግዚአብሔር ጊዜ ስለሰጠው በሰጠው ጊዜ የአየሩ ባለስልጣን ወይም የዚህ ዓለም ማን ገዢ በመባል ሔዋንን ከዛ አዳምን አታሎ አትሪ ከሶስተኛው ሰማይ ጀምሮ እስከ ታች ነፍሳትን ወደ ሲኦልና ወደ ምን በመውሰድ ወደ ሞት ከተማ በመውሰድ የሚያንቀሳቅሰው ኪንግደም መንግስት ነበር። ለዛኛው ዓለም የሚጨበጥና ምን የሚል የሚዳስስ ልዩ ፍጥረት የሚባሉ መልአክ፣ የሞት ግዛት እንደዚህ የተለያዩ አካል ያላቸው መናፍስቶች አብረውት በመንቀሳቀስ የሚንቀሳቀስ መንግስት ነው። ይህንን የማነሳው የሰው ልጆች ከዚህ ዓለም ጋር ብቻ ነው ብዙ ነገራችን የተቆራኘው። እንደው አልፎ አልፎ አሁን በመጽሐፍ ቅዱስ አብርሃም የሚባል ሰው የእምነት አባት ሆኖ ከተመረጠ ወዲህ ለምሳሌ ያህል ሙሴ ድንገት ከ normal ህይወቱ የፈርዖን ቤት አገዛዝ normal ደግሞ ሚስቱን ያገባበት ቤት ዮቶር ይባላል። እሱም ቤት ጠንቋይ ነገር ወይም ጣዖት ያመልካል ሰውዬው። ስለዚህ የሚስበውን ነገር ያያል። ግን ትልልቅ እንደዚህ እግዚአብሔር በላዩ ላይ ሊሰራ ያለውን አይቶ አያውቅም። ዱላ ምን ሆነበት? እባብ።
አቀፋት አይልም። ምን አረገ? ሸሸ ይላል። ምክንያቱም ዶላ እባብ ሲሆን ምን ብሎ አያውቅም። በልቀስ ብለህ ብሎ አደፋፈረው። ከኋላ ምኑን ያዘው? ጭራው። ይሄ ብቻ አይደለም፣ በሽታ መታመምና በነፃ መሆን እንዲህ ያደረገ ሲያየው ነጭ ሆኖ ለምጽ ሆኖ መደንገጥ ቢቻል መሞት ነበረበት። ለምጻም ምን ስለሆነ? የተረገመ ስለሆነ። እግዚአብሔር መርገምንም በረከትንም በእጁ እንደያዘ መልሳታል። ምን ሆነች? ተመልሶ የሙሴ ሰላማዊ እጅ ሆነች። አሁን የማወራላችሁ ተራ ታምራት ይባላል። አሁን እኛ ግን እግዚአብሔር በልጁ በኩል አዲስ ኪዳንን ሲከፍት በዚች አለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጅን ያወራል። እንግዲህ ገሃነም ሰራዊት አለው። ነፍሳት ከዚህ እያሯረጠ የሚወስድበት እዛ የሚያሰቃይበት ቦታ ነው። ጴጥሮስን በአንተ ላይ የማቆመው የእግዚአብሔር መንግስት ወይም ቤተክርስቲያን ምን ገሃነምን ያርበደብዳል ነው። እዚህ ጋር የምታዩት ደግሞ እነኚህ ሰዎች ከአስሩ ከተማ ምን በሌለን አሁን ሀገራችን ላይ ያለንበት ሁኔታ ሰዎች ፓስፖርት ይዘው በሚችሉት ሁሉ በተፈጥሮ በሉት፣ በሰው በሉት፣ መናፍስት በማስጠየቅ በሉት፣ ጴንጤም ደግሞ አጥብቀው በመጸለይ ከሀገር ለመውጣት ሁሉም ይሯሯጣል። ኢትዮጵያ ሀገራችን በ normal ደረጃ ያው ብዙ መጽሐፍቱን ማንበብ ብንችል ስለ ኢትዮጵያ ታሪክ ወረርሽኝ በጣም ኢትዮጵያ የተለመደባት ሀገር ነች። በ3 በ4 ትውልድ አንዳንዴ ከ100 ዓመት አንዴ ወረርሽኝ አለባት። ኮሌራ በሉት እንደዛ በሉት ያው ይነግሩናል። ማይነግሩን አይነት ምን የለም። ይመጣል፣ ከተሞችን አጥቅቶ ህዝብ አልቆ ነቅሎ ይሄዳል። ሁለተኛ የምታውቁት ረሃብ፣ የወሎ ረሃብ፣ የትግሬ ረሃብ፣ የዚህ የኦሮሞ ሀገር ረሃብ የተለመደ ነው። ይሄ ደግሞ የታወቀ ነው። በ3 አስርተ ዓመት ውስጥ አንዴ አለ። ግን ብዙ ጊዜ እንደውም በተደጋጋሚ በየ10 ዓመቱ አንዴ ኢትዮጵያ ላይ ሰይጣን ገልበጥ ይልና ረሃብ ምድሪቷ ላይ ይለቃል። ለምንድን ነው terrorize የሚያደርገን? እዚህም ያሌጊዮን ምን ፈጠረ? ከተማውን ከፍተኛ ምን ውስጥ ወደቀ? ፍርሃት ውስጥ፣ ድንጋጤ ውስጥ ወደቀ። እኛ ሰፈር ደግሞ እግዚአብሔር ታላላቅ ምድራዊ ነገር ሊሰራ ስለተዘጋጀ የነከሱ ሰዎች አየሁ ምድሪቷን በከፍተኛ አህያ ጫኝ ድግምቶች በከፍተኛ ምድሪቷን አንለቅም ባሉበት እነሱን ሊመታ የወጣ ክብር አለ። ግን ያ ክብር ሲንቀሳቀስ ከፍተኛ ችግሩ ከመክበዱና ንቅናቄ ስላለ ሰዎች ንቅናቄውን ምን ይሉታል? ይፈሩታል። ይሄ እዚህ ጋር እንደታየው ይህ አይነት ነገር እባካችሁ ያሳየኛል። ረግጣችሁ ትቆሙ ይሆን? ልክ በዚህ አይነት ሰዓት ረግጣችሁ መቆም ትችሉ? አንድ ሰው ረግጦ ቆሟል። በነገራችን ኢየሱስን ሂድ ሲሉት ያ ሌጊዮን ተቀምጦበት መቃብር ቦታ የሚጮህ ተራራ ላይ ብሎ ሲጮህ አጋንንቶቹ በሙሉ ይለቀቃሉ። ስንቱን ከተማ ያርበደብዳሉ። 10ሩን ከተማ እስቲ እንዴት እናርግ ይሉትና ሰንሰለት ያመጡና ያስሩታል። ከዛ በእግር ብረት ያስገቡትና ይሄን ሰውዬ በላዩ ላይ ያለውን መንፈስ ምን አረግን አስገዛን ብለው ባሉ ይልና ሰንሰለታቸውን እግር ብረቱን በጣጥሶ እያለ ከተማውን በመናፍስት ኃይል እያሯሯጠ ይሄዳል። አንድ ጊዜ አስታውሳለሁ፣ አንድ ፖሊስ ጣቢያ በዚህ በመኪና ቦሎ በማድረግ ድንገት ሶስተኛ ወገን ባለ ረስቼው አንድ ቀን ፖሊስ ጣቢያ ወሰዱኝ፣ ያው ለፍርድ ቤት ልቀርብ እና መኪናው ተያዘ። እኔ ከሰዓት በኋላ 1000 ብር ከፍዬ እንደወጣ ቁጭ ብዬ ሳለሁ አንድ ሰው ይመጣል። ሰንሰለት የለውም። ሲሄድ ይታወቃል። እኔ ጸጋ ስላለኝ መሬቱ በራ እያለ ይናጋል። ምን ሊመጣ ነው አለ። ለካ ፍርድ ቤት ወስደውት አንድ ፖሊስ ሁሉ ያልቻለው ሲታይ ሰው ነው እኮ የሚመስል፣ ግን ሰው ላይ የተቀመጠ ጭፍራ ነው። ከዛ እያለ ከዛ ቀስ ብዬ ፖሊሷ ይህ ምን አይነት ሰው ነው? ይሄ ፖሊስ ሁሉ ቢቀጠቅጠው ምንም የማይሸነፍ አሁን እንደገና የቱ ፍርድ ቤት ወስደ ነው ስናመጣው ነው። ሰንሰለት ምናምን እኮ የለውም፣ ግን ይታወቃል። እላዩ ላይ ምን ተቀምጧል? ጭፍራ ተቀምጦበታል። አሁን የምናወራው ስንት ከተማ? 10 ከተማ ያለ ከአቅማቸው በላይ ሆኖ ይሄው መንፈስ 10ሩን ከተማ ሲገዛ ድንገት ንቅናቄ አምጪ ባለቤት የሆነው ማን? ክርስቶስ ኢየሱስ ወደዛ ሊሄድ ወደ ማዶ እንሻገራለን። እስኪ የንቅናቄ ዘመን ነው በሉ እባካችሁ። አብረን እየሰራን የማንን ጸጋ?
የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንደሚል በተወደደ ሰዓት ሰማው ይላል። የተወደደ ሰዓት ለዚች ምድር ከዚህ ቀን የበለጠ ምን አለ? ከነኚህ ወራት አሁን ከምናወራው ግንባት ጀምሮ እባካችሁ ምድሪቷ ከረሃብ፣ ከከፍተኛ ዝናብ፣ ከምንሰማቸው የሞት መቅሰፍት፣ ረሃብ አለ ኢትዮጵያ ውስጥ። አንዳንዱ ረሃብ ሰው ሰራሽ ነው። ሰው ሰራሽ ማለት እርዳታ ወደ እነሱ እንዳይሄድ የሚዘጉ ሰዎች አሉ። አንድ ሰሞኑን እህል ተሰረቀ ተብሎ የአሜሪካ የእርዳታ ድርጅቶች ለአንድ 3 ወር አቁመው ነበር። እኔ የምጸልይላቸው እዛ UNHCR የሚባል ቦታ የሚሰሩ ሰዎች ተባረው በሙሉ እና የነበሩትን የ United Nation ምን የመሳሰሉ ክሩዘር መኪኖች ኮምፒውተራቸው በሙሉ ሸጠው ወጡ። ያው የምናውቀው ነው። ይረዱ የነበሩ በወሎ በትግራይ የነበሩ ሰዎች እቤታቸው በየቀኑ ይሞቱ ነበር። ምን ሰራሽ? ሰው ሰራሽ ችግር። ሰው ውሸት ሊለን ይችላል። እኛ አብረውን ምንጸልይላቸው በድርጅቶች ውስጥ የሚሰሩ ሰዎች ተባረው እቃው ተሽጦ በደንብ በዜና ሰምተናል። በውኑም በሰው ዜና። ችግሩ ምንድነው? ኢትዮጵያ ውስጥ የሚወራ ሁሉ ወሬ ግራ እንዲጋባ ሰው ውሸት ነው የሚያስብል መንፈስ አለ። በሬ ምን እንዳለ እንደሚባል ትክክለኛውንም በሬ ወለደ በሚለው ያምታቱታል። ላም ወለደች የሚባል እውነትም አለ። እስቲ አሜን። በሬ ብቻ ነው እንደ ወለደ የሚባለው? ላም አትወልድም እንዴ? ላም ወለደች ማለት ትክክለኛ ነው። በሬ ወለደ ማለት ምንድን ነው? ለሁለት መለየት የኛ ፋንታ። ለምንድን ነው ይህንን ሁሉ የማነሳው? ኢትዮጵያ ከወረርሽኝ፣ ከበሽታ፣ ከረሃብ ሌላ ባህሪዋ ጦርነት ነው። ኢትዮጵያ በዘመናት ከትውልድ ወደ ከክርስቶስ ልደት በፊት እዚህም ተጽፎልናል። ኢትዮጵያ ሊቢያኖች ጦርነት ፈርዖን ከእስራኤሎች ጋር ይዋጉ ተጽፏል። ከሙታን ትንሣኤው በኋላ ጦርነት ኢትዮጵያ አላት። የአድዋው በሉ፣ የቴዎድሮስ በሉ፣ የአክሱም በሉ፣ ሁሉ ጊዜ በሞ ሰው ይሞታል በጦርነት። እነኚህ ሁሉ ርዕሶች ታዲያ ትልልቅ አይደሉም። እስኪ ከፀሐይ በታች የሆኑ ናቸው በሉ።
ከፀሐይ በታች የሆኑ።
ከፀሐይ በላይ ደግሞ ስንወጣ መጽሐፍቱ እንዲህ ይላል፣ ዘንዶውን እወጋለሁ፣ ለኢትዮጵያኖች ምን እሰጣለሁ? እንጀራ እሰጣለሁ እንደሚል አማልክቶች አሉ የሚገዙን። ኢትዮጵስ የተባለው ሰው በአንድ በኩል የዛር አለቃ መንፈስ ላዩ ላይ አለ፣ በአንድ በኩል የአጋንንት አለቃ ስላለበት እነኚህ ሁለቱ አንድ ኮከብ ቆጣሪ ነው ተቀናጅተው ኢትዮጵያን የሚገዙ እንደ ግብፅ ረዓብና ዘንዶ እንደሚባል የኢትዮጵያ ረዓብና ምን አለ ወይም ዛርና ምን ቆጣሪ ኮከብ ቆጣሪ የሆነ መንፈስ ኢትዮጵያን ይገዛል። አሁን እሱ ነካኸው ማለት ልክ እንደ አስሮ ከተማ የማይደፈረውን ምን ማድረግ ነው? ልክ ስትነካ ረሃብን፣ ወረርሽኝ፣ ጦርነት፣ ከዛስ የሃይማኖት ጋጋታን በሙሉ ያመጣው መንፈስ ልንነቃነቀው። እነዚህ ሰዎች የተፈጠረው ነገር ኢየሱስ ያመጣው ንቅናቄ ከምናቸው በላይ ስለሆነ ከአቅማቸው ፈሩ። ዞር ብለው ደግሞ ያ እንደ እብድ ያስኬደ የነበረ ሰው ልብስ ለብሶ ከማን እግር ስር? ከኢየሱስ እግር ስር። እንዲህ የእኛን ከተማ የሚገዛው ያ ሌጌዮን የት ሄደ? የት ሄደ? አጥብቆ ኢየሱስን ለምኖ ምን ውስጥ ሄደ? ባህር ውስጥ ሄደ። በልባቸው ምን ይላሉ? ገና መጥቶ ያጠናግረናል። በዓለም ቋንቋ ሲባል አልሰማችሁም? ከማያውቁት መልአክ የሚያውቁት ሰይጣን ይባላል። ምክንያቱም የማያውቁት መልአክ ስራ ሲያዷ ሲያደርግ እሱ ከሚመታን ያው የምናውቀው ሰይጣን ያዘንና ትንሽ ትንሽ እየደቆሰን አርፈን እንሄዳለን ለማለት ነው። ምክንያቱም የመንፈሱ ዓለም ስርዓትም ጠንካራ ነው ከዚህኛው ዓለም። ስለዚህ ያ ሌጌዮን ተመልሶ ሊያጠናፍራቸው እንደሚችል ስለሚፈሩ ስለሚጠራጠሩ ኢየሱስን እንዲሄድላቸው ፈለጉ። ታዲያ የምፈልገው ባለቤቱን ነው። አንድ ሰው አሜን። ኑ ወደ ማዶ እንሻገር ብለው ያ ሌጊዮን የተቀመጠበት አየሩ ላይ የሚሰራው የኢትዮጵያ ሌጊዮን ወይም ኮከብ ቆጣሪው አጋንንትና ምን ዛር እንደሚዋጋ ወደ ማዶ እንዳይሻገሩ ተዋጋቸው። ደቀ መዛሙርቶቹ ምን ውስጣቸው ደወለ? ሞት። ባሊ ቢጠቀሙ የሰው ጥበብ ቢጠቀሙ ምንም ምኑ አልቆምም። ወጀብና ኢየሱስን ቀሰቀሱ። ስንጠፋ አይገደም አይል ገሰጸው። ዞረና እምነታችሁ እንዴት አለ?
አለን አሁን እምነት ኢትዮጵያ ውስጥ አሁን የማወራውና ተራ አንዷን ትንሹን አነሳው፣ አፍሪካ ቀንድ ውሰዱልኝ። Universal በሆነ መልክ የማይታየውን ዓለም እስከ ጥልቁ ድረስ ሲኦል፣ ሞት ከተማን፣ ከዛ በኋላ የባህሩን ከተማ፣ ከባህሩ ቀጥሎ አሁን ያለንበትን አየር፣ ከዛ cosmic air ኡን እያልን እስከ እግዚአብሔር ዙፋን ወይም በቀኝ እስከ ተቀመጠው ጌታ የሚታገለንን ነቅነቅ ለማድረግ ቢፈለግ ስንት ሰው አምኖ ይቆማል? አንዱ ደግሞ ተመልሶ ምን እንዳይለን እንደ በሲ ተመልሶ መበቀል ምን ማለት እንደሆነ ላስቀምጥ። ኢትዮጵያ ብዙ አማልክቶች ድሮም አለዋትና አፄ ኃይለ ሥላሴ እንዲህ ዝም ብሎ ተራ ሰው አልነበሩም። እስከ አሜሪካ፣ እስከ ራሻ፣ እስከ ቻይና ታውቀው የሚሄዱበት 32 መለኪያ የሆነ የሰይጣን ቅባት ላያቸው ላይ ነበር። የታወቀ ነው። አንዱ ደብረ ዘይት የሚገኝ እሳቸውን አብሮ እንዲበረቱ የሚያደርግ መቀባት አላቸው። ያ ብቻ አይደለም። ኃይለ ሥላሴ ሶስቱ ምኖች ያሉባቸው ሥላሴ ተብሎ በኦርቶዶክስ እምነት ዘይት ምን ሆኖባቸው ዘውድ ተጭኖባቸው ፈሶላቸው። የደብረ ዘይቱ አለ፣ የምኑ አለ፣ የሃይማኖቱ ሰፈር አለ። ከዛ በታች እንግዲህ የመጡባት የሐረርም አትጠፋም። ከሐረር ነው የመጡት። ስለዚህ እኒህ ሰውዬ በታላቅ ቅባት ነው ያሉት። 44 ዓመት ሙሉን በንግስና ገዝተዋል። ከዛ በፊት ተፈሪ አፄ ስለነበሩ በአፄነታቸው ሐረር ይገዙ ነበር። ጠቅላላ አንዳንድ ሰው 55 ዓመት ገዝተዋል ይላል። ሲሞቱ ወደ 84 ዓመታቸው፣ 85 እናድርገውና 55 ሲቀነስ 30 ዓመታቸው ነበር። እንደው በአፄነታቸው ጀምሮ ምን ሲሉ መንፈሱ ላያቸው ላይ ሲገዛ ከዛ እንደው አረጁ መሰለኝ፣ እድሜም እንደው ፈተና ነው ወይም ትንቢት ነበር። አንድ 56 የታህሳስ ግርግር በ53 ነበረ። የታህሳስ ግርግር የሚባል ታሪክ አለ። መንግስቱ ነዋይ ከነሱ በኋላ አንዲት ወንጌላዊ ኢትዮጵያ ውስጥ መጥታ ነበር በ56። አንድም ድጋሚ ሁለቴ መጣለች። እዛ ስቴዲየም ኮንፈረንስ አድርጋለች። እሳቸውም ነበሩበት ፈውስ ስታደርግ እና ጥሩ ነው አይተናል አሉ። የማንን ቅባት ግን መልቀቅ አልቻሉም። ያ የነበሩበትን ከዛ ሴትዮዋ ትንቢት ተናገረች። በቅርብ ዓመታት ይሄ የመንግስት ዙፋን ምን ይሆናል ይገለበጣል ብለው ይህንን በቀለ ወልደ ኪዳን ከጻፈው የኢትዮጵያ Revival የሚል መጽሐፍ ውስጥ ከታሪክ መካከል ጽፎታል። ስለዚህ ያ ታሪክ ይፈጸም ዘንድ በ1966 በኢትዮጵያ calendar ምን ተጀመረ? አብዮት። ኢትዮጵያ ምን ትበል? ይሄ ነገር በታክሲ ሹፌሮች ነው። ቤንዚን ጨመረ፣ ታክሲ ሹፌር ነቅነቅ አደረጉ። ከዛ በኋላ ዩኒቨርሲቲ ይሄ ነገር ገባ። ዩኒቨርሲቲዎች እየረበሱ ሲያስቸግሩ ያ ንቅናቄ ወደ አራተኛ ክፍለ ጦር ገባ። እነኚህ ሶስት office ኦች የማን መውደቂያ? የአፄ ኃይለ ሥላሴ መውደቅ ሲባል አፄው አይደለም የወደቁት፣ እላያቸው ላይ የተቀመጠው ምንድን ነው የወደቀው? አንዳንዱ ምንድን ነው የሚለው? አድባራቸው ምን ሆነ? ወደቀ። አድባራቸው ሲወዱ ሰውየው አፍነው ምን ሞቱ፣ አንቀላፉ፣ በቃ ሞቱና ሲጨርስ መንፈስ አይሞትም። እንደ የትኛው ሌጊዮን እዚህ እንደተነበበው የአስሩ ከተማ ሌጊዮን ወደ ባህር ገባ እንጂ ወደ ሲኦል አልሄደም። ኢየሱስ አስፈርዶልን። Actually የዲያብሎስ መንግስት ተፈርዶበታል። ያ ማለት አሁን የምናወራቸው በተለያዩ መንግስታት ኢትዮጵያ ውስጥ የተረገምንበት እርግማን በነገስታት ላይ አይሰራም። አፄ ኃይለ ሥላሴም ወንድ ልጅ ምን አይበልብሽ መንጌም ብድግ አለና ወርቅ ሲያነጥፉለት ምን የሚመኝ ፋንድያ ብሎ በተቀቡበት ሁሉም ኃይል አላቸው። ስራቸው ፈርሷል። የነገስታት እርግማን በላያችን አይሰራም። ከእነሱ ቀጥሎ ላይ የሚረግመን የማይታይ እርኩስ መንፈስ በሙሉ አይችልም። አልጠራጠርም በሉ፣ አልፈራም በሉ፣ አላመነታም በሉ። ያ ንቅናቄ በላያችን ይፈጸማል። ታዲያ የኢትዮጵያ ሕዝብ ሁሉ ጥሎ እንዳይጠፋ ነው የምንፈራው። እንደዚህ ውጣለን እንዳሉት አንወጣም እኛ ካል ንቅናቄው ህዝቡን ይዞት ይሄዳል። ለምን የሚደርስባት የጦርነት መዓት ምድሪቷ ላይ የምትሰሙት ነው። ዛሬ ለምሳሌ በራእይ ዓለም ከምንጸልይበት ነገር እግዚአብሔር ብሎ ከዚህ በፊት ክፉ መንፈስ ሲያስወጣ ያለው ከዛ በራእይ ዓለም ራሱ እግዚአብሔር ኢትዮጵያ ካርታዋን ያለው ሊተፋት ሲፈልጋየው ለምን እግዚአብሔር ሊተፋት ይፈልጋል? እስኪ እጆቻችን ሊተፋት ካሰበ ምኗ ጨምሯል? አመጿ ጨምሮ ከንቱ አምልኮቿ ቀጥለው አሁን የመጣብን የፈተና መዓት ወደ ማና ሊመልሰን እየገፋን አይደለም።
ወደ እግዚአብሔር ይልቁኑ ሂድልን እንዳሉ ኢየሱስን የሚገፈትር እጅግ የሚቃወም መንፈስ ያለበት ሰዓት ነው። ቀርቶ በውጭ በማን ለምን ብዙ ሰው ገንዘብ እያጣ ነው። ብዙ ሰው የሚበላው እየተቸገረ ነው። ብዙ ሰው በአካባቢው ሰላም እያጣ ነው። ብዙ ሰው እንዲህ ያለው ሹሉዳማ ያለው ብዙ ሰው ያዕቆብነትን መረጠ። ያዕቆብ አደገኛ ሰው ነው። ማንን ነው የሚወደው? ራሱ። በምንም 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 አባቱን አታሎ ወንድሜ ነው አላለውም። ማንን? ሰው ምኑን ሲነጠቅ ብኩሩን። በቃ እንዲህ አይነት ህዝብ የተሰበሰበበት ሁሉም ሰው ራሱንና ራሱን፣ አንዳንዱማ ልጁንም ረገጠ፣ አንዳንዱ ባል ሚስትን ረገጠ፣ አንዳንድ ሚስቶች ባሎቻቸውን ምን አረጉ? ረገጡ። ከምን የተነሳ? የኑሮ ውጥረቱ እንደዚህ እስከ ከተማ ከተማ ከተማን፣ ህዝብ ህዝብን፣ ብሔር ብሔርን እስከ መርገጥ ይኸው አፍ እየተከፈተ አሁን ያለው ነው። እኔ ግን የፈለጉት የአፄ ኃይለ ሥላሴ። አፄ ኃይለ ሥላሴ ተሰናበቱና ደርግ ቦታው ላይ ወጣ። ልክ የደርግ መንግስት በ17 ዓመቱ ልክ በኢህአዴግ ወይም በወያኔ ተመቶ ሲወድቅ እላያቸው ላይ የነበረው መንፈስ ሄዶ attack ያደረገው ፍርድ ያስፈጸመው በእነዚህ ሶስት office ኦች አያውቀውም መለስ ዜናዊ። በደግ አለና የምን የድሮ ሰራዊት ነው አፄን ያወረደ የምን ሰራዊት ነው? የእስራኤልና ከአሜሪካ ተምሮ የነበረ የምን ሰራዊት የሚባለው የደርግ ሰራዊት ወይም የኢትዮጵያ ሰራዊት የሚባለውን በሙሉ ምን አደረገው? በተነው። የአፄው ኃይል በታትኖ ጣላቸው። ከማያውቁት መልአክ አርፈው ቢገዙለት ኖሮ ለምኑ ለመንፈሱ የሁሉ ወታደር ያለቀው አልቋል። ማት አልቋል እኮ እንዳትረሱ። በመንግስቱ ዘመን ያለቀ ሰራዊት እኔ አስታውሳለሁ። በጣም የኔ አባት ያሰለጠናቸው አንድ እንትን ሶማሌ ጦርነት ተነስቶ በሶማሌ ጦርነት አራት ማክ ይዘው ሲሄዱ ማክ መኪና ውስጥ ሲሄዱ ሁሉንም የሶማሌ ጦር ጠብቆ ገድሏቸው ሰውየው እዛ ውስጥ ሆኖ አምስት ጥይት ጠጥተው ሞተዋል ተብለው ሬሳው ሲገላለጥ እሳቸው ተርፈዋል። ደጀኑ ይባላል። የሌላው ሰው በሙሉ አልቆ የኤርትራ ጦርነት በጊዜ የነበረ ደርግ ባደረገው ጦርነት ያለቀው ህዝብ በናቅፋ በምናምን ምንም ቁጥር የለው። ምኑ ነበር የሚጨርሰው? አፄ ላይ የነበረው አንድ ያው እዛው ታሪክ ያውራው። ምክንያቱም አሁን እኛ ከደህንነት ጋር የተገናኘ ነገር አለ። ምን እያለ ነው? ከእንግዲህ ወዲህ የአፄው መንፈስ አይበቀልም። ምን እያለ ነው? ከእነሱ እጅ በፊት የነበረ ምናምን ይሄ የነገስታት ሁሉ ክብር በህይወት ያሉትም የሌሉትም የሚገዛቸው የነገስታቱ ምን ንጉስ እንደታረደ በግ የሆነው መጽሐፍቱን ይወስድና ምኖቹን ማተሞቹን ይፈታ ዘንድ ድል የነሳው ኢየሱስ ከኛ ጋር ነው። እሱ የነገስታት ንጉስ የጌቶች ጌታና የአማልክቶች ምንድን ነው? ጌታ ከኛ ጋር ነው። ወደኋላ መመለስ የለም። በዚህ ላይ እንደዚህ አንፈራም። ሁለተኛ መለስ ዜናዊ ያደረገው እንዲህ ነው። አዲስ አበባ ዩኒቨርሲቲ ያሉትን ፋይሉን በሙሉ አምጧልና 40 አዲስ አበባ ዩኒቨርሲቲን የሚያንቀሳቅሱ ፕሮፌሰሮች የአዲስ አበባ በጣም የለም አፄ ምኒልክ ሲመሰርቱት በከፍተኛ ቅባት ስለሆነ በኢትዮጵያ አዲስ አበባ ዩኒቨርሲቲ የሚመረቁ ሰዎች ከአንድ አሜሪካ ወይም እንግሊዝ ሀገር ከሃርቨርድ ምናምን ከሚባሉ ዩኒቨርሲቲዎች እኩል ምን ያለው ሰርተፊኬት ጉልበት ነበረው። በእንግሊዘኛ በተለያየ የቋንቋ ቀመር ውስጥ እንደ አንድ ጥሩ የአሜሪካ ዩኒቨርሲቲ የታወቀ ነው። ከምን የተነሳ? እስኪ ከቅባቱ በሉ፣ ከሳቸው ላይ ካለ ቅባት የተነሳ። አታውቁም? የኢትዮጵያ ሰራዊት በጣም የታወቀ እንደነበረ በአፄ ምኒልክ ዘመን የማን ጦር እስኪባል ይጠራለታል? የእስራኤል ጦር። ስነ ስርዓት በሉት እንዴ! 85 ሳንቲም የሰረቀ ድንገት አይ ምንም አሰራም ብሎ በፍርድ ተፈርዶበት ለ3 ዓመት ታስሮ እኔ እንኳን አውቃለሁ። 85 ምን 10 ሳንቲም መውሰድ አትችልም። በኢትዮጵያ ሰራዊት ውስጥ እንደዚህ እንዳሁን ዘመን እንዴት ብለህ ደፍረህ የመንግስትን ሳንቲም ትወስድ? አንድ ሳንቲም መውሰድ አትችልም። ግን መንፈሱ ነው ዞሮ ዞሮ መሞ እንዳታደንቁ እሴቾቻችን መንፈሱ ማለት ማን ላይ የተቀመጠው አፄ ላይ 32 መለኪያ ማለት ከፍተኛው 35 ነው።
ይህን 35 መለኪያ የነበራቸው ንጉሥ ዋሽንግተን ዲሲ ይባላሉ። ይህ አሜሪካ አሁን የምትሰሙትን ረቂቅ የሆነ constitution የመሰረተ ዋሽንግተን ዲሲ ይባላል። ዛሬም ያሉ እነ ባራክ ኦባማ ከሚያደንቋቸው መሪዎች መሀል አብርሃም ሊንከን አይደለም፣ ዋሽንግተን ዲሲ ነው። እነኚህ መሪዎች ከፍተኛውን የጨለማ ኃይል በላያቸው ስለ ኢየሱስ አይሰብኩም። ነገስታቶች እኮ መስበክ ነበረባቸው። እስቲ ካላችሁ አሜን። አይጸልዩም እንዳይመስላችሁ ይጸልያሉ። እንዴ አብርሃም ሊንከንም ጨምሮ በጸሎት የታወቁ ናቸው። ግን በወንጌል መጸለይና ሀውያዬ ዘቢዶ ምናምን እንደሚባል ኦሪቱንና ምኑን እያያዙ ወንጌል እያያዙ ደደባልቆ የሚባል ወንጌል የለም። እስቲ ወንጌል አንድ ነው በሉ። በጸጋ መዳን ካልደረስክ ዝም ብለህ ልትጸልይ ትችላለህ፣ አንቀበልህም። ይህ መጽሐፍ ቅዱስ ጠቅሶ ሴጣን እኮ የራሱ ሃይማኖቶች ሞልቶ ይኸው መጽሐፍ ቅዱስ የራሱ ጸጋ አለው። ስላሴ ብሎ ይጠራል፣ ሲፈልግ የፈለገውን ስም ይጥራ። ግን እስቲል መንፈሱ በሚፈልገው መልኩ ይሰራል። 40 ፕሮፌሰሮች ተባረሩ። ከዛ በኋላ አዲስ አበባ ዩኒቨርሲቲ በምኑ ቁጭ አለ። ከዛ ወዲህ የሚመረቁ ሰዎች even ቀርቶ ውጭ አይደለም ሀገር ውስጥ ሰው ሊቀበላቸው እስከማይችል ደረሰ። የኢትዮጵያ ዛሬ የምታያቸው ሰርተፊኬቶች፣ ማስተሮች፣ PhD ዎች ለምንድን ተቀባይነት ያጡት? ምን ወደቀ? አታውቁም? እንደ Ethiopian Airlines ማን ያቋቋመው ይመስላችኋል? በምንስ ቅባት ተቋቋሙ? ስለማታውቁ ነው። ዓለም ላይ ከሚገኙ airlines ኦች ዋና እንዲሆን ከተደረገበት ማለት ቅባቱ በጊዜው Ethiopian Airlines ስላላመፀ ምን አልሆነም፣ መንፈሱ አልረገመው። ሶስተኛ ታሪፍ ተብሎ ይሄ የታክሲ ሹፌር ጠዋት 11 ሰዓት ይወጣል። በመጨረሻ ሳምባው እየተጠበሰ ወይ HIV ይዞት ብዙ ባለ ታክሲዎች ያልቃሉ። የታክሲ ሹፍርና የተረገመ ሆነ። ለምን? የንቅናቄ አንዱ ምክንያቶች ምን ስለሆኑ። ዛሬስ ተነስቷል ወይ ነው ጥያቄ። ኢህአዴግ ሄደና ብልጽግና መጣ። ድሮ ነግሬያችኋለሁ። በጸጋ ገና ይሄኛው መንግስት ሳይመጣ ራእይ አይቼ ነግሬያችሁ ነበረ። አንድ ብራማ አዞ ዙፋን ላይ ተቀምጧል። ወረቀቱ እንዲደርድሯል። ከዛ አንድ ከጭቃ ውስጥ ወርቃማ አዞ ይነሳል። ከዛ ይሄ ማጠቢያ ያጥበውና አይኑ ጉልጭልጭ አለ። በጣም የሚያብረቀርቅ ከየትኛው የተሻለ ከብሩ የተሻለ ያያል። ከዛ መጣና ይገፋዋል። አዞ ሳይወድ በግድ መቀመጫውን ለቆ ወደ ሰሜን ሲሄድ አየሁት። ወያኔ እንደማይጠፋ ያኔ ነው ያወቅኩት። ወያኔ ያለ የለም አይጠፋም። ከዛስ መጣና እዚህ ጋ ተቀመጠና እስቲ እንደው ዙፋኑ ሊገለብጠው ይሆን? Revival ያመጣልን ይሆን? ምክንያቱም እኛ ረሃባችን፣ ጥማታችን፣ ፍላጎታችን፣ እንቅልፍ የምናጣው ቀንም ሌሊትም የምንፈልገው ኢትዮጵያ እጆቿን ወደ እግዚአብሔር ምን ትላለች? ከዚህ ውጭ ረሃብ የለንም። ይሄ ባለስልጣን መሆን የስልጣን ጳውሎስ ይላል ዘመኑ አጭር ነው፣ ያገባ የሚገዛ ምን እንደማይል። ስለዚህ መቀመጫው ላይ የተቀመጠው አዞ ምን ያደርጋል ስንል መቀመጫው ላይ የተቀመጠና ወረቀቱን እንዲፈወሰው። ኧረ ካርታ መፈወስ ታውቃላችሁ? ካርታ ታር ሰዎቹን ሲፈውሳቸው ከብርና ከወርቅ የቱ ይበልጣል? ካለፈው የባሰ እንደሚመጣ ያኔ ነው ያወቅኩት። ታዲያ የት ሄዶ ነው ጌታ? እኛ ላይ ያለው ጌታ የት ሄደ? እስኪ መልሱ እናንተ። ለምንድን ነው ከእኛ ጋር ያለው ጌታ የት ሄዶ ነው? ነው ጽዋ ከበፊቱ የነበረው የግድ መሙላት አለበት። የአፄ ኃይለ ሥላሴ ላይ የነበረው ይኸው ድፍን 50 ዓመቱ ደርግ መጣ፣ ወያኔ መጣ፣ አሁን ብልጽግና። የ50 ዓመት ውጥረት ውስጥ እች ምድር አለች። ይሄ ሌጊዮን አንዴ ሲመታ አስሩ ከተማ ምን ውስጥ ገባ? አረ ምትል ይመጣል። ምድሪቷ ላይ ያለ ዘንዶ ይመታል። ምድሪቷ ላይ ያሉ አዞች ይመታሉ። ምድሪቷ ላይ ያሉ ዛሮች፣ የአባዩ ዛር፣ የአዋሹ ዛር፣ የተከዜው ዛር፣ ይሄ ምድራዊ ለሆሰስ የውሃ መልአክ ወይም የውሃ መናፍስት። ታዲያ እነሱ ምኖች ጋሻ ጃግሬ ልበላቸው፣ ተላላኪ ከዳሚዎች በሙሉ ሰው ነው፣ ሰው ነው። ለመንፈሱ የሚያሸረግድ ሁሉ ላይ እግዚአብሔር በትሩን ይዘረጋል።
ለዚህ እንግዲህ መዘጋጀት የኛ የመጀመሪያዎቹ ለእኛ ነው መልእክቱ። ትንሽ ነፋስ አለበት፣ ትንሽ ትጠራጠራለህ። ይህ የምናመልከውን አምላክ ምን ያህል በእርግጠኝነት ይሰራል? በሞ አንዳንድ የመጽሐፍ እኮ እንዲህ ይላል፣ በጴርጋሞን ቤተ ክርስቲያን ለሚገኘው መልአክ እንዲህ በል፣ የሰይጣን ዙፋን ባለበት ስለ እኔ የሞተውን አንጢፓስን ይላል። እስኪ ካላችሁ አሜን። እስከ መጨረሻው ነፍሱን እስከ መስጠት እንደታመነው ሌሎቹን ይናገራል። ለምን አጋጣሚ ሆኖ በጴርጋሞን ቤተክርስቲያን የማን ዙፋን? የሰይጣን ዙፋን አልተገረሰሰም። ታዲያ ኢየሱስ ድል አልነሳቸውም እንዴ? ነስቷቸው። ምንድን ነው ችግሩ ሲባል በጊዜው የተገለጡት ክርስቲያኖች ምን ያህል ተቀብተዋል? ምን ያህል በእውቀት ውስጥ አሉ? ምን ያህል እግዚአብሔርን ፍጹም ፈቃድ እያደረጉ ነው? ለምን ኢየሱስ ሳይሰፈር ነው የሰጠ። አብ ለልጁ እንደሰጠ ልጁ ደግሞ የቀደሳቸውን ሁሉ እስቲ አሜን ምን አደረጋቸው ነው የሚለው። ፍጹም ካደረገን መለኪያ የሌለው ነው የሚሰጠን። 49 መለኪያ የሚባል የመላእክት ሰፈር በሙሉ 35 መለኪያ ነው። ከዛ ከፍ ብለህ የመለኮቱ ይኸው matrix ብለን የምንለው ስምንተኛ በሚለው ክብሩ እስከገባ እስከ 49 መለኪያ ድረስ እንድንሄድ የመጽሐፍ ቅዱስ በደንብ ፈቅዷል። እስከ እግዚአብሔር ምን ሙላት እዛ ድረስ ቆመን መልእክቴን ነው የምፈልገው። ዛሬ የመጀመሪያው መልእክቴ እግዚአብሔር ልክ ኢየሱስ ወደ ማዶ ገሰጸና ተሻገሩ። ልክ ተሻግረው ሲወጡ ከመቃብር ቦታ ገና ሲደርስ እኮ ያውቃል አለ መንፈሱ እየሮጠ ወደ ማን ያ ሁሉ ጉራው ያ ሁሉ ዘራፍ አስሩ ከተማ በማን ስር ነው ያለው? በእኔ ስር ነው ያለው። ሌጊዮን እየተሯሯጠ መጣ። አማዝነው ደቀ መዛሙርቶቹ ናቸው። እንዴት የሆኑ ይመስላችኋል? ስለ አስሩ ከተማ ድሮ ታሪክ የሚያውቁ ከሆነ ሁሉም ወደ የምኑ ስርቻው ሰውየው እንዲህ እንዲህ እያለ አንዳንዱ ማን ስር ኢየሱስ ስር ከምናቸው በላይ ነው። ያ ሁሉ ሕዝብ የሚሸሽ ሰንሰለት የሚበጥስ መጣና ተሽመድምዶ ምን ጀመረ? እስኪ አምልኮ በሉ። ሰይጣን ያመልካል። አይገርማችሁም? ሰዎች አያስተውሉም። መጣና እየሰገደ ለመነው ነው የሚለው። እየሰገደ ሰይጣን ይሰግዳል። አንተ ማንም መጥቶ ተለፋዶ መንፈሱ በላዩ ላይ ያለው ሰው ሲያሸረደድልህ መጀመሪያ ማን ከጀርባው እንዳለ ወቅቶ ይጥልሃል። ያለ ሰው ኢየሱስን ለምን ወቅቶ አልጣለውም? መጣና አታስወጣኝ ገሰጸው ይላል። ናውጣ እንዳታስወጣኝ ይሻላል ውጣ ብያለሁ። ከዛ ሌላ ልመና ጀመረ እየሰገደ እንግዲህ ካስወጣኝ ከዚህ ከተማ ምን እንዳትለኝ የት ላከኝ? ወደ ባህሩ ውጣ ብያለሁ። አሁንም ሲያስጨንቀው አጥብቆ እሱም ያዘው። ሁለቱም ተጠባበቁ። የማይሸነፈው ኢየሱስ ጥብቅ አድርጎ ይዞታል። በሞ የሚሸነፍ ሰይጣን ጥብቅ አድርጎ ወደ ባህር ውስጥ በርዮቹ ካልገባው ብሎ ጥብቅ አድርጎ ያዘው። ለምን እንደሆነ አናውቅም። ኢየሱስ ሞቶ ስላላረገ ብዬ ነው እኔ የማምነው። አንተ ሌላ ልታምን ትችላለህ። ለምን ኢየሱስ ስራውን ስላልፈጸመ መናፍስቶች መመለሳቸው እንደማይቀር ያውቃል። እስኪ ካላችሁ አሜን። የፍን ቀን እስክታልቅ ተፈጸመ ብሎ የዚህ ዓለም ገዢ ምን ሆነበት? ስለዚህ ፈቀደለት ይላል። እሱ ነው የፈቀደው። እኛ በዚህ ዘመን አንፈቅድም። ተፈርዶበታል። Kingdom የለውም። Kingdom ኡ ማዕረጉ የዛሬ 2000 ዓመት ተዋርዶ እኔና እናንተ እንድናሰጠው በሰይጣን ላይ ገዢዎች ሆነን እንደውም ደፋር የሆነ ክርስቲያን የምድረ ጠንቋይ ምናምኑን ና እያለ ምን ማድረግ ይችላል? ግን ተደፍሮ አይታወቅም። እኔ አንድ አብሬ ያገለገልኩት ወንድም ነበረ፣ ትልቅ ወንጌላዊ ሄኖክ መገርሳ ይባላል። በገጠር በገጠር ሲያገለግል በቃ ይህን ማድረግ ከቻለን ሰይጣን ለሚቀጥለው ማድረግ እንችላለን። ጸጥ በሉ። እዚህ አሁን የምናየው ዙሪያውን ጎጆ የአዳራሹ እንትን ሜዳው ላይ አይደለም የሚደረገው። ጸጥ በሉ ይላል። ዷ ይልና እንስራ ይፈነዳል። ገና ይጮሃሉ እንስራዎቹ በየቦታው እንስራ ዶ ለምን አካባቢው ላይ በሙሉ በምን የሚያመልኩ ሰዎች በእንስራ የሚያመልኩ ባለዛሮች አሉ። ዷ ዷ ሲል ዝም በሉ ናውጣና ወደዚህ ና ሲል አለ ሴቶቹ እየጮሁ ተጨነቅን። ጠቅላላ የሰፈሩን ምኖች መናፍስቶች እና ተዘርጋ ይለዋል። እዚህ ድረስ አንድ ክርስቲያን ከተማ ውስጥ የሚኖሩትን ምኖች እንስራዎች አፍርሶ ዛሮቹን መሳብ ከቻለ በእርግጠኝነት ልንገራችሁ በእኛ ላይ ባለ ቅባት ሰይጣንን የማንን ስራ እንዲሰራ የእግዚአብሔርን ስራ እንዲሰራ ማስገደድ ይቻላል። ወይም የራሱን ስራ ምን እንዲያደርግ እንዲያፈርስ ማስገደድ ይቻላል። የገሃነም ደጅ ምን አይሉንምና እስካልተቋቋሙን ከመነሻው መፍራት አያስፈልግም። ምን ማለት መሰላችሁ? እሺ አንድ ሚዳቆ እንዱ አንበሳ ብሎ ሲያጋሳ በቃ ሌላ ምርጫ የላት፣ ብላ እንዲህ ብላ ምን ልታመጣ ነው ምናምን ብትል ምን ይላታል? ኧረ ጥጋብ ነው ወይስ ሊሸሽ ይጀምራል? በቃ እድል ፋንቷ ምን መሆን ነው? መሮጥ ብቻ ነው። ሰይጣን ተሸንፏል። ስለዚህ እንገዛውና እናሸንፈው ዘንድ ሰዓቲቱ አሁን ነው። በዚች ማን እንግዲህ ያየሁትን መልእክት ነው ማስቀምጠው። ኢየሱስ ከሰውዬው ላይ ያለውን መንፈስ ነዳው። እያዩ እረኞቹ ተነድተው ማዕት አሳማ እዛ ውስጥ ገቡ። እየተጣደፉ እየበረሩ ሳይሆን ይቀራል። ብድግ እያደረጉ ወደ ላይ ምኖቹ አሳሞቹ ከምን የተነሳ መናፍስቱ እንደ ባሉን በሉት እየዘለሉ ገቡ። እረኞቹ እየሮጡ ወደ ቤት ምንድን ነው ምንድን ነው የጠበቅነውን በሙሉ ኢየሱስ እኮ አስወስዶ ጨረሰብን። እንዴት ነው ያደረገው ሲባል ያ ሰውዬ ተንፈራቅጦ ጥሎ ሲሄድ መናፍስቶቹ ገቡ፣ መጡ ተሰብስበው የአስሩ ከተማ ሕዝብ በሙሉ መጡና እንዲህ አሉ፣ አንተ ሰውዬ ፈርተናል፣ ሀገራችንን ለቀን ሂድ። ደፈሩት አይልም፣ ለመኑት። ያ ምስኪን እግሩ ስር የነበረ አብሬ ልሄዳለሁ ነው እኔ እመለሳለሁ፣ አንተ ግን already ድል ነስቼልሃለሁ። የቱን እነኚህ ፈሪዎች ናቸው። አንተ ግን ከተማውን እየዞርክ የእግዚአብሔር ልጅ ምን እንዳደረገልህ ምን በል አውጃለሁ። እናንተ ሰዎች የቆሙ እግሮች አሉ። ይህችን ከያዛችሁልኝ የመጀመሪያው መልእክት መስጠት እችላለሁ። እስቲ መጽሐፍ ቅዱስ ከያዛችሁ ዮሐንስ ራእይ ምዕራፍ 21 20 ግንቦት 22 እንደሆነ እንዳትረሱ። እሺ፣ የእግዚአብሔር ዘላለማዊ ሐሳብ ለመፈጸም 22ኛው ቀን ላይ ደርሰናል። እስቲ ያሉትን ሐሳቦች ያው ሁሉንም ማብራራት ባልችልም ለጊዜው 21 ላይ ሊሄድ ነው። እንደ ትናንት መልእክት ቁጠሩት። 21ኛ ቀን የሰንበት ምን እረፍት፣ ስንተኛው ሰንበት? ሶስተኛው። ግንቦት 1 እስከ 7 አንድ ሰንበት፣ ከ7 እስከ 14 ስንት ሰንበት? ሁለት። ከሁለት አሁን እስካለንበት ስንተኛ ሰንበት? ሶስተኛ። እንደ ሶስተኛው ሰንበት አድርጋችሁ ቁጠሩና ላንብብ። ከዛ ወደ መጨረሻው መልእክት ደግሞ እሻገራለሁ። ለውጥ ላይ ነን፣ ንቅናቄ ላይ ነን። ስለዚህ እንዲህ ነው ያየሁላችሁ። ልክ ሌጊዮኑ ተመቶ ሲበተን በሰዎች ላይ መጥቶ ነክሶ ኢየሱስን ለመነው። ፈሪ ስለሆነ እኛን እንደሱ አይደለም ያደረገው። እሺ ዋናውን የአጋንንት አለቃ አለበት ካለ ሌሎቹንም እንዴት እንደሚል የለም። እኛ ላይ ግን ሊነክሰን ነው የሞከረው። ተመቶ ሄዷል። እሱን ለመኑት። እኛም ደግሞ በግድ ምን ሊያደርጉን ፈለጉ? ሊያስወጡን። ኃይል ሲሄዳለሁ። ሌላ እንዲህ ካመናችሁ ስሙልኝ እባካችሁ። ትልልቅ ጌቶች ተከፍተዋል። በየቦታው ልንፈነጠር ትልቁ በሮች ተከፍተዋል። ያ ሳምሶን አንድ ይዞ ገነጣጥሎ እንደሄደ በመላው ዓለም የሚያስኬደን ትልልቁ ሁለት በሮች ተከፍተዋል። አንዱ ሰማይ ነው። ለምን ለብዬ ብቻ ሆነ እናውቃለን። አንድ ነው ያለው ጌታ አንድ ነው። ግን ያለው ሕዝብ የተፈጠረውን መንፈሱን ለብቻ የተበጀውን ስጋና ነፍስ ገብቶበት ለሁለት ስለሚከፍሉት እንዲሁ አገልግሎታችን ለሁለት ተከፍሎ እንዲሄድ ይሆናል። ላንብብ። ይሄ ደግሞ ምን መልእክት ነው? ዮሐንስ ራእይ ምዕራፍ 21 ከ1 ጀምሮ አነባለሁ። አዲስ ሰማይና አዲስ ምድርን አየሁ ይላል። የራሱን የቻለ በዮሐንስ ራእይ በሰሞኑ ሰብኬያለሁ። ዮሐንስ ራእይ ምዕራፍ 5 ቁጥር 5 ላይ መጽሐፍቶቹን ይወስድ ዘንድ ማኅተሞቹን ይፈታ ዘንድ ምን ነስቷል? ከዛ በየተራ ተፈቶ ያ ነገር አለቀ አለቀና እዚህ ጋር ደረሰ። እኛ ምን አውራው ደግሞ በእኛ የሚገለጠው ማህተም በሙሉ ተፈቶ አንድ ላይ matrix ይባላል። ስምንተኛ የሆነው ሙሉ ተገልጦ እንዲህ አይነት አዲስ ጅማሬ በዚህ ምን ወር ላይ ግንቦት ወር ላይ ይንቀሳቀሳል። ኢትዮጵያ ውስጥ ሰምታችሁት የማታውቁት በጣም ስለ መንግስታት አሰራር፣ ስለ ሃይማኖቶች ሰፈር፣ ስለ ዛር ሰፈር፣ ስለ ማን ቤት ጭምር ድንገተኛ ለውጦች ይሆናል። ለምን ሰባቱ ማህተም ተፈቶ ስምንተኛው ተገልጦ ስላለ የቀደሙ ስርዓቶች ሁሉ ይጠቀለላል። ላንብብ። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይ ፊተኛው ምድር አልፏልና ባህር ወደፊት ምን እያለ ነው ያለው? ሰባቱ ማህተም ተፈታና አለቀና፣ ሰባቱ ጽዋ አለቀና፣ ነጩ ዙፋን ተዘረጋና፣ ሙታን ሙታናቸውን ሰጥተው እንደየስራቸው ተፈረደና አዲስ ክብር ተጀመረ። የቀደሙ ሰማይና ምድር አለፈ። ባህር ነበረ፣ ሰዎች በባህር እሱ ማበቃና አዲስ ሰማይና ምድር እንደተፈጠረ እባካችሁ በፊታችን አዲስ ሰማያዊና ምድራዊ ነገሮች እንቅስቃሴ ይጀምራል። ሲጀምሩ አንዱ ችግሩ መሰላችሁ፣ ሰዎች ከለመዷቸው ውጭ የሆኑ ልምምዶች ይሆናል። አንዳንዴ ይሄ ነው ልክ እንዲህ ማለት ነው። በደምብ ስሙ። ድንገት በአብርሃም ዮሴፍ ይዟቸው ገባ። አንድ ጥሩ ህልም አይቶ ነበር። ስለዚህ ህዝብ በላ ምን አለና ከዛ በባርነት ውስጥ ሳሉ ድንገት በአዲስ በብሉይ ኪዳን የተገለጠ በሙሴ የመጣ የብሉይ ኪዳን ህግ መጣ። ታቦት አዲስ ነው። ይሄ ነገር ከሙሴ ጀመረ። ልክ ክርስቶስ ኢየሱስ ሲመጣ ደግሞ ይሄኛውም ያኛውም ታቦት ፈረሰና የምን ኪዳን የሚባለው የአዲስ ኪዳን የሚባል ጸጋ ድንገት ብሎ ወጣ። እያገለገልኳችሁ ያለሁት ባለ 50 ቀን የሚባል በመንፈስ ቅዱስ ተመጥተው በሰው ቋንቋ 15 አይነት ቋንቋ ተናግረው የተለማመዱት አንድ ልምምድ ነው። ግን እሱም አዲስ ኪዳን ውስጥ ነው። ሲካላችሁ አሜን። ሐዋርያው ጳውሎስ የሚባል ደግሞ ልዩ ልሳን አለ ብሎ እስከ ሶስተኛውም ሰማይ በመነጠቅ እዛው ኪዳን ላይ ለየት ያለ ልምምድ አመጣ። የምናወራው እያለ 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 አሜሪካም ሀገር ልምምዶች ነበሩ። እኛ የምናምነው ልምምድ ደግሞ አሁን ከነዚህ ሁሉ ደግሞ ምን ያለ የተሻለ Matrix የሚባለውን ወይም ስምንተኛው አውሬ በሰባተኛው ላይ ተቀምጦ ሐሰተኛው መሲህ ሊገልጥ የዓለምን ሁሉ ንግድ በእጁ ጠቅልሎ ሐሰተኛው መሲህ በታላላቅ ከሰማይ እሳት እስኪያወርድ በሚገለጥበት መሃል የሚወጣ የማን ክብር? እስኪ የሚበልጥ ክብር አለ ብሎ
የሚበልጥ ክብር አለ።
ገና ከዚህ የሚበልጥ ነገር። ስለዚህ እንዲህ አይነት ልምምድ ለማገናኘት የምትጠራጠሩ ከሆነ አይሰራም። የምትፈሩ ከሆነ የምትደነግጡም ከሆነ አይገለጥም። የሚያስፈራን የሚያስደነግጠን ማን ብቻ ነው? ስለዚህ ድንገት በመካከላችን ዓለም ላይ በጴንጤዎች ተሰርቶ የማይታወቅ ግን በጴንጤ ውስጥ የሚሰራ አዲስ ክብር ይገለጣል። እኔ በጎ የምፈልገው ደግሞ መሰላችሁ ምድሪቷ ሀያላንን ብለው በኒክለር ቦምብ፣ ሀያላንን ብለው በ military፣ ሀያላንን በኢኮኖሚ እኛ እጅ ነው ብለው ብር የሚያንቀሳቅሱ፣ ሀያላንን social life ሁሉ የኛ ነው ወይም እንደሚባል የለም ጀርመን ንጹህ ሕዝብ ነው ብለው እንደ ጀርመን ንጹህ ሕዝብ እንደሚባል ወይም እንዴት ልግለጣችሁ አሜሪካዊ የትም ሄደ እኔ ምናዊ ነኝ አሜሪካዊ ነኝ ብሎ በየሄደበት ሀገር እንደሚመካ ወይም እኛ ሀገር እኛ ደቃቃ ሀገር ግን እንደው አይመቸኝም እኮ የዘመኑ ሰው የሚባለው አንድ ዘመን ወያኔ ተንቀሳቀሰና ጀነራሉም ወያኔ ነው፣ ነጋዴውም ወያኔ ነው፣ ሁሉም ምንድን ነው? እኛ እንዲህ አይነት መንፈስ አሁን ደግሞ የተነሳብን እንደዚህ የሚመስሉ መንፈሶች ካሉ የምስራች አዲሱ ስርዓት ምን ያደርጋቸዋል? አፈራርሶ ይሄዳል። ለምን? ስሙ ቀጥሎ ላንብብ። ይህን ነገር ደጋግሜ ሰብኬያለሁ። አዲስቷ ኢየሩሳሌም በተደጋጋሚ ለዛውም ሴት ያልሆነች ቅድስቲቷ ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ያው በሴት ነው እዚህ የተመሰለች። እኛ በሴት የተመሰለችውን አንፈልግም። በምን የተመሰለ? በወንድ የልዑል ልጅን ስለምንመስል ምድር ምናልባት ለእኛ ምን ልትሆን ሙሽሪት ልትሆን እኛ ግን የሚገለጠው ኢየሩሳሌም በዚህ በፊትም ጊዜ ወስጃለሁ። ወንድ ኢየሩሳሌም ነው የምናወራው። ይሄ የሚመጣ መንግስት ነው። እኛ የምናወራው ስለሚመጣ መንግስት አይደለም። የምናወራው በእኛ ዘመን በእኛ ውስጥ ሊሰራ ስለሚንቀሳቀስ ንቅናቄ ወይም revival የሚሉት። Revival ማለት እንደገና የቅባት እድሳት፣ ቅባት ይታደሳል። ወዴት እንወስደዋለን? ዋና የመጀመሪያ ወይም ያረጀ ወይን ጠጅ የበሰለ ወይም ጮማ የሆነ እንደሚባል ያረጀ ጮማ እንደሚባል ወይም ያረጀ ወይን ጠጅና የሰባ ጮማ ከዚህ በፊት ተገልጦ የማ ክብር ይገለጣል። አነበባችሁ? ምን ይሆናል? አብረና ነው አዲሱ ኢየሩሳሌም ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ምንድን ነው ጥቅሟ? አሁን የምንለው ኢየሩሳሌም ምናምን ብለን እኛ የምናወራው revival ለምንድን ነው? ስሙ ቀጥሎ በፍጥረት መሃል የሁሉ ወረርሽኝ፣ የሁሉ ጦርነት፣ የሁሉ በሽታ፣ የሁሉ የነገስታት አመፃ፣ ከነሱ በላይ የአጋንንት የአምልኮ መዓት፣ የባለዛር እግዚአብሔር ቤትም ያለ እጅግ ደጋግሜ ነገርኳችሁ። ብዙ በዓለም አቀፍ ደረጃ ቅዱሳን ሰፈር የገባ ገንዘብ የገባ በረከት በሙሉ በአመፃ ነው።
ምን ማለት ነው? አንዳንዶቹ በፍቅር ሰበብ ሰዶም ሆነው ነው ገንዘብ ያገኙት። አንዳንዶቹ በአመፃ ስም ከሰይጣን ጋር አብረው የተቀበሉት ገንዘብ ነው። ላንብብ። እንዲህ ይሆናል። ፍጥረት መካከል ኢየሱስ የተወደደ ዓመት ብሎ እንደጠራው እንዲህ ይሆናል። ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነሱ ጋርም ያድራል፣ እነሱም ሕዝብ ይሆናሉ፣ እግዚአብሔርም እሱ ራሱ ከእነሱ ጋር ሆኖ አምላካቸው ይሆናል። እንባቸውን ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። እና ቃለ ይሄ አዲስ ሰማይና ምድር ለዘላለም የሚቀጥል አዲሲቷ ኢየሩሳሌም ብሎ በእጅ ያልተሰራች የማን መንግስት? እኛ አሁን እሱን አይደለም እያወራን ያለን። ይሄ በራሱ ዘመን ራሱን የፈጸመ ታሪክ ነው። እኛ የምናወራው በራሳችን ዘመን ኢየሱስ ዳግም ከመምጣቱ በፊት ዓለም ላይ ድሮም የሚናፍቀው ይሄ ነው። መጽሐፍ ቅዱስ ይላል። ምን ይናፍቃል ኢየሱስ? ያለፊት መጨማደድ ያለምን የሆነችውን ቅድስቲት ምን ቤተክርስቲያን ይናፍቃል ይላል። በሴት ጳውሎስ ኤፌሶን ላይ ያስቀምጠው እንጂ ጳውሎስ እዛው ላይ እንዲህ ይላል። ሲሱን ቃል አለ እንደ ወንድ ነው የሚጠቅሰው። ብዙዎቻችን ጠለቅ ብላችሁ ካላያችሁ እስቲ ዛሬ ላሳያችሁ። የወንድ ኢየሩሳሌም እናፍቁ፣ ሴት አንፈልግም። እስኪ ካላችሁ አሜን።
አሜን።
ለምን በዚህ ሴት ስንል ታዲያ የመንፈስ ዓለም ሴት የስጋ ዓለም ሴት ልዩነት አለው። የምናወራው አዳም መበጀት ሲበጅ ከእግዚአብሔር ከጭቃ ሰራው ነፍ አለው። ሔዋንን ሲሰራ ግን ከጎኑ ነው ያወጣ። ምን ፍጥረት ብሎ ረዳት። እስኪ ረዳት አይደለም በሉ።
ረዳት
የት አባቱ ረዳት መንፈስ እኔ በጣም ነው የሚያመኝ። እሷ ረዳት ነች። ዋናው ማን ነው? ራሱ ማን ነው? አዳም ነው። ትእዛዝም የተሰጠው ለአዳም ነው፣ ለረዳት አይሰጥም። እስኪ ሎሌ አይደለሁም በሉ፣ ልጅ ነኝ በሉ፣ እስኪ ወዳጅ ነኝ በሉ።
ወዳጅ ነኝ።
Matter ያደርጋል። ባሪያ መሆንና ልጅ መሆን ወዳጅ መሆን ማለት ምክንያት ወዳጅ ሁሉን ያውቃል፣ ልጅ ደግሞ የተወሰነ ሎሌስ ጭንቅላት የለም ምን ብቻ ነው እንዲህ አድርግ ሲል እሺ ብሎ መሄድ ነው። ከዛ ውጭ reason እሰጣለሁ ጠይቅ አይችልም፣ አይገባውም። እንደው በዓለም ቋንቋ ብዙም ያው እንትን ይለኛል እንጂ ሚስትና ምንድን ነው ቁባብት የሚባሉ አሉ፣ ውሽማ ነው የሚባለው። እነሱ ሁለቱ ሁልጊዜ ምን አላቸው? ልዩነት አላቸው። በዓለም ቋንቋ ለምንድን ነው ማስቀመጥ እንዲገባን ያህል እንጂ እንደዚህ አይነት ርዕሶች ብዙ አስፈላጊ አይደሉም። ወዴት እየሄድን ነው? ወደ ወንድ መልክ። ወንዱ ኢየሩሳሌም ዘመኑ አሁን ነው።
አሜን።
ላንብብ። ኤፌሶን 1 እንዲህ ይላል ቁጥር 22 ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ምን አደረገው? ሰጣት አይልም። ምን አደረገው? ሰጠው። ለማን ሰጠው? ራስ እንዲሆን ለቤተ ክርስቲያን ሰጠው። ከዛ ሁሉ በሁሉ ትሆን ዘንድ ብሎ ሴት በሞል ያደርጋት ይሞክራል። ለምን? አካልና ራስ በሚል አንዳንዴ ባልና ሚስት በሚል በመጨረሻ ደግሞ ሙሉ ሰው በሚል ቤተክርስቲያንን ያስቀምጣታል። እስቲ አሜን። ግንቦት 22 አንድ ስራ ልንገልጥ ነው። ከመግለጣችን በፊት ግን የቀደመው ነገር ምን ብሏል? አልፏል። የፊተኛው ነገር ተረስቷል። እነሆ አዲስ ነገር በቅሎ እንደ አሮን በትር በስሎ አሁን እንደምናወራው የቀደመውን ስርዓት ሽሮ አዲስ በሆነ ስርዓት እግዚአብሔርና ሰው አንድ ላይ ምን የሚልበት የሚኖርበት ድንኳን ተሰርቶለት እስቲ አሜን። እንዲህ ይላል። ታዲያ አብረን ልጨርሰው እዛ ላይ ያለቀ እንዳይመስላችሁ። እንዲህ ይላል ቁጥር 5 እና 6 በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ። እኛ ደግሞ እነሆ ሁሉም አዲስ ሆኗል። እስቲ ሁሉም አዲስ ሆኗል በሉ።
ሁሉም አዲስ ሆኗል።
ለእኔም እነዚህ ቃሎች የታመኑ እውነተኞች ናቸው፣ ጻፍ አለኝ አለኝም ምን ሆኗል?
ተፈጽሟል።
በላያችን ላይ እባካችሁ ሶስተኛው ሳምንት ተፈጽሟል።
አሜን።
የእግዚአብሔር ማንነት ድንኳኑ ከኛ ጋር ሆኖ እኛ በሱ ድንኳን ውስጥ ሆነን ለሌሎች ሁሉ መጠለያ ልንሆን ኢትዮጵያ ውስጥ ብቻ አይደለም፣ በዚህ ግንቦትና ሰኔ ለውጥ ይሆናል።
አሜን።
ይሄ ለውጥ እንዳይበላሽብን ኢትዮጵያን እንዳይተፋት ጌታ ይጠብቃል።
አሜን።
የት ስፍራ ነው እንዳልተፋሽ የሚል ቃል አንብባችሁ ታውቃላችሁ? ዮሐንስ ራእይ ምዕራፍ 3 ትኩስ ወይ ቀዝቃዛ አይደለም። ምን ብለሃል? ለብ ብለሃልና ምን ላረግ ነው? ወገኖች ቤተክርስቲያን ነግሬያችኋለሁ፣ ያለች እንዳይመስላችሁ። ወይ አልቀዘቀዘች እዛው አልገባች፣ ወይ በጣም ትኩስ አልሆነች። ምን ብላ ነው ያለችው? ሞቅ እያላት። ሰሞኑን የቤተክርስቲያናቱ የሁለተኛው ዓመት ወይም የካውንስሉ ስብሰባ ነበረ። ይሄ የሆነ ማውገዝ ምናምን ሊያደርጉና አንድ በጣም የምንወደው በዘመን መካከል እኛም ጋር መጥቶ ያገለግላል ቶማስ የሚባል በፊት ሐዋርያ ነበር፣ በኋላ ወንድም በሉኝ አለ። አሁን ደግሞ አገልጋይ ነኝ። በቃ አንዳንዴ ሰዎች የራሳቸውን ሀሳብ ያስተናግዳሉ። በመሀል በመሀል እግዚአብሔር አህያም ተጠቅሟል። እስቲ አሜን።
አሜን።
ስለዚህ አገልግል ብለው ሰጡት እና ስለ ፍቅር ስበክ ብሎ ሰውየው ሰጠው። ልጁ የዋዛ አይደለም። አንደኛ ቆሮንቶስ ምዕራፍ 13ን በሙሉ አነበበና ፍቅር ይታገሳል ምን ምን አላቸውና እኔ የተሰጠችኝ ግን ፍቅር በእውነት ደስ ይለዋል፣ አመፃን ደግሞ ምን ይላል ይጠላል በሚል ዮሐንስን የሚያህል የፍቅር ሰው ኢየሱስ በስጋ አልመጣም የሚለውን ቀርቶ ልታቅፈው ምን እንዳትለው ሰላም እንዳትለው አለ። እኛ የምናውቀው ፍቅር አለ ምን አለው አለ ማርጅን ይባላል ከለላ አለው እንጂ ፍቅር ዝም ብሎ ማንንም ምን አይልም። ጽድቅን ይወዳል፣ ምንን ይጠላል። አዎ የፍቅር ደብዳቤውን ቆሮንቶስ የጻፈልን አንድ ሐዋርያው ጳውሎስ የፍቅር ሰው የምትሉት ሄሜኔዎስና እስክንድሮስን ለማን ሰጥቻለሁ? ለሰይጣን አለ። አይ ፍቅር ምን አይነት ፍቅር ነው ያለ? ምን ያለው ፍቅር ገደብ ያለው አመፃን ምን የሚል አዎ እንደኛ አስተማሪዎች ደግሞ አንፈራም። እኛ እንዲህ እግዚአብሔር ፍቅርም ጥላቻም እላዩ ላይ አለ። ያዕቆብን ወደድኩ ኤሳውን ምን አደረኩ? ጠላሁ። እግዚአብሔር ጥላቻ አለው። እግዚአብሔር በቀል የስጋ ስራ ነው አንተ በለን እንጂ እግዚአብሔር ቀናተኛና እኛ እግዚአብሔር ያለው በቀል እኛ ውስጥ አለች። እኛ እናስወጣው። እስቲ አሜን።
አሜን።
መንፈሱን ሙሉን ተቀብለን ሐሰተኛ ትምህርት አንቀበል።
አሜን።
ምን የሚል እያለ ቅናታችንን በላያችን ላይ ያለውን የበቀል እሳት አንሰጥም። ልንጠላቸው የሚገባ መስመር ላይ ጥሉ ካለን ጥሉ ነው። የእሱ ቦክስ ደግሞ ከታይሰን የባሰ ነው። ከካክስ ክሌ አንዴ ካገኘ መጽሐፍ ቅዱስ አለትን ምን ይላል? ሰነጥቃል። ጫካን ምን ያደርጋል? ስለዚህ በእኛ ያለ ቁጣ ከተነሳ ጫካን ሁሉ የመግለጥ ኃይል አለው።
አሜን።
ኧረ ተፈጽሟል።
አሜን።
ታዲያ አንድ መልእክት ልሰጥ ነው አብሬ በዚህ ተፈጽሞ በተገለጠ አዲስ የግንቦት ምን ላይ ክብር ላይ መዝሙረ ዳዊት 2 ላነብ ነው። ታዲያ በጥንቃቄ ስሙ፣ በድሮ ቋንቋ እንዳትሰሙት። እቺ ጥቅስ ኢየሱስም ተጠቅሞባታል። እቺ ጥቅስ የመጀመሪያ ሐዋርያቶቹም ተጠቅመዋል። አሕዛብ አጉረመረሙ፣ ወገኖች ምን ከንቱ ነገር ብሎ ሐዋርያት ስራ ላይ ጴጥሮስም ይጠቅሰዋል። እስቲ አሜን።
አሜን።
ምን ልንሰራ ተፈልጎ ነው አሁን የምናነበው? የተገለጠ የቅዱሳን ተጽዕኖ ሰልፍ በቀኝ ትከሻ ከሚታገል የበላይ ና ሆኖ የቆመ መንፈስ አየሁ። ደግመዋለሁ። የተገለጠ የቅዱሳን ምን ተጽዕኖና ሰልፍ። ዛሬ ዋና ባላጋራ ያለው በወገኖች ሰፈር ነው። አሕዛብ አጉረመረሙ። ወገኖች ሲል በድሮ አይሁዳውያኖችን ነው፣ አይሁዳውያንና አሕዛብን ነው። አሁን የምናወራው ደግሞ እኛ ባለንበት ዘመን አሕዛብ አጉረመረሙ ሲል ከትክክለኛው የጸጋ እምነት ውጭ ሆኖ ማለት ነው። ወገኖች ሲል ደግሞ በጸጋ ያሉ ግን ገመዳቸውን በጥሰው የማንም ፈቃድ የሚፈልጉ የራሳቸውን የሚሰሩ ልክ በዛ ዘመን አይሁዶች ፈሪሳዊ፣ ሰዱቃዊ እንደተባለ ዛሬ የሞሉ ሽማግሌዎች፣ የሞሉ ፓስተሮች፣ የሞሉ ጥሩልኝ አሉ። የምንን ፈቃድ የሚፈልጉ? የስጋቸውን ፈቃድ። ይህንን ያየሁት ከፍተኛ ጫና አየሁ ሳይ ይሄ በቀኝ ያለው ከየት መጣ ብዬ በሞ ስጠይቅ አሁን ይሄኛው በቤታችን ያለ ነው አለ። የምስራች መልእክቴን ታዲያ አስተውሉና ስሙ። ላንብብ። አዲሱ ሁሉን አዲስ ያደረገና የተንቀሳቀሰ ክብር የመጀመሪያ በትሩ ይሄ ነው። ላንብብ። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔር በመሲህ ላይ እንዲህ ሲሉ ተማከሩ። ማሰሪያችንን ምን እንበል? እንበጥስ፣ ገመዳቸውንም ከኛ እንጣል። በቃ ለእነሱ አንታሰርም፣ ለእነሱ አንገዛም፣ በእነሱ ጎዳና አንሄድም ነው መልእክቴ። እዚህ ጋር አይደለም፣ ቀጥሎ ነው ያለው። ለምን ድሮም ባላጋራ አለ፣ አሕዛብ እንዳጉረመ ዛሬ ማጉረምረም አለ፣ ከንቱ የሚናገር በቤቱ አለ። እንዴት አይነት ጅራፍ ይሆን ዛሬ የሚወጣው? ኢየሱስ ያን የገረፈበት ከሆነ እኔ አልስማማም። ማን ቤት ሲመጣ? እግዚአብሔር ቤት ሲመጣ ሰው ቢዝነስ ይዟል። እርግብ ይሸጣል፣ በግ ይሸጣል፣ በሬ ይሸጣል። ምን ነጋዴዎች በገንዘብ እርግብ በሃይማኖት ስም ከፍተኛ ስራ የሚሰሩ። ቤቴ የምን ቤት ነው አለ? የጸሎት ቤት ምን ማለት ነው? ያ ቤተ መቅደስ የተዘጋጀው ሰው ሁሉ እዛ ምን ሊሰራ ከብተም እንደገባ አናውቅም። ያስገቡት ነገሩ ምኖች ናቸው? ዋኖቹ ናቸው። እነማን? እነኛ ጻፎች ምን ያገኛሉ? በጎን ግብዣ ያገኛሉ። በየቤቱ የከበረ ቦታ ያገኛሉ። እነኛ ቢዝነስ የሰሩ ሰዎች ይጠሯቸው። እናንተ ባትኖሩ እኮ እኛም የለንም። ምክንያቱም የት አስገብታችሁ ቤተ መቅደስ ስራ እንድንሰራ አደረጋችሁ። ምናችሁን ተጠቀምን? ጸጋችሁን። ኧረ ጌታ ይክበር። እኔ በዘመኔ ሰዎች በየጊዜው ይመጣሉ። ዛሬም አንድ ሰው መጥቶ ነበር። ያልከ ሁሉ ተፈጸመ፣ ቤት ጨረስን፣ አሁን ደግሞ ዱባይ ልንሄድ ነው። አቆኝማ አውሬ ነው እኮ። ከዛ እንዲህ አልኩ፣ ጌታ ይመስገን የዛሬ የሚቀጥለው ሳምንት ልትሄዱ አለ? አዎ ልንሄድ ነው። ታዲያ እንዲህ ያሳየኛል። እሺ የሞት ህይወት ውስጥ እንዳትገቡ፣ ነግዳችሁ ስትመጡ በደገ ትሉና ጌታ ቤትስ ምን እናገልግል በሉ። ከዚህ ውጭ ብትሄዱ የነገራችሁ ፍጻሜ ሞት ያሳየኛል። ደጋግሜ ያስጠነቀቅኩ። ከአንድም አራት ያገለገልኩበት ቦታ ብር ሮጠው የያዙ ነገራቸውን ጥለው ብራቸው ላይ የሞቱ ሰዎች አራት ነገርኳቸው፣ አስጠነቀቅኳቸው። ከዛ ጌታ ይመስገን ምናምን ብለው ወጡ። በቃ እነሱ መስጠታቸው፣ እኛ ደግሞ አውሬ ነን፣ ገንዘብ ተቀባይ አይደለንም። እስኪ ካላችሁ አሜን።
አሜን።
የጠራን ምን ያለ ነው? ስለሰጡን ገንዘብ እኛ ከጥሪያችን ፈቀቅ አንልም። ማስጠንቀቂያውን ሰጥቻለሁ። በሉ የሚቀጥለው ሳምንት ዱባይ ደርሳችሁ ስትመጡ ምን እንበል እንገናኝ። አዎ አሉ። እኔ እነሱ የሚያስቡት ከዛ ስንመለስ ለቴዲ የሆነ ነገር ምን እንላለን። እኔ ደግሞ ምንን ይዤ ነው የምጠብቃቸው? የሚመስላቸው ብዙዎቹ የሚመስላቸው ልክ እንደዚህ ስላቸው የሆነ እኔ ገንዘብ ምፈል እኔ እንደሱ አይደለሁም። ልባቸው ከእግዚአብሔር መሸፈት አለመሸፈቱ ነው ማየው። እዚህ ካላችሁ አሜን። ምክንያቱም ኢትዮጵያ ከድህነት ዓለም ስለወጣ ትንሽ ገንዘብ ሲያገኝ ይሸፍታል። ሲሸፍት ከኋላ ምን ይዤው ቆማለሁ? ጠመንጃ። የማንን ጠመንጃ? በዘመን የምሰራው ነው። ማንም የአባታችንን ቤት የምን ቤት አያደርግም፣ የነጋዴ ቤት አይሆንም። እስኪ ካላችሁ አሜን። አሁን የጤን ለምን አልኳቸው። አሁን ማነበው ምን አይነት ጅራፍ ነው? አሁን ኢትዮጵያና ዓለም አቀፍ የኢትዮጵያ ምናምን ወንጌላዊ ቤተክርስቲያን ላይ ምን ወረውረው መግረፍ ኢየሱስ ያቺ የገመዳት እንደዚህ አይነት አይደለም፣ መሽልቆ የሚመልስ አንዳንዶቹንም ከቤት የሚያሰናብት። እናንተ ምናልባት ቀለል አድርጋችሁ ታዩ ይሆናል። እኛ ሐዋርያነት ያለን ውስጥ ግን የሚነድ የበቀል እሳት አለ። ምንም አይ ማንም ሊመልሰው የማይቻል ፍቅር የለህም። ሌላ ከዛ መንግስተ ሰማያት ተነግረናል። እኛ መንግስተ ሰማያት ልንሰማ እንችላለን እንጂ ቤቱን የምን ቤት ያደረገው ነው? የወንበዴ ዋሻ። ያንን መግረፊያ አንድ ስልፈው ሞስልቆ ይጥለዋል። የሚተኛ ይተኛል፣ የሚታመም ይታመማል፣ ወደ ጌታ የሚሄድ ይሄዳል። ከዛ አምጾ ወጥቶ ብዙ ነፍሳትን ለዘላለም ያጠፋ ወደ ታች ይመለሳል። ሐዋርያው ጳውሎስ ወዴት እንደላከ ለሰይጣን አሳልፌ ሰጥቻለሁ ሲል እኮ አለቀ፣ ይወስዳቸዋል። ለሞት የሚገባ ኃጢአት አለ ይላል። ስለዛ እንዳትጸልዩ ይላል። ወታች ነው የሚሄዱት። ይሁዳ አስቆሮቴዎስ በ30 ብር ማንን ሸጦ? ጌታውን ሸጦ ራሱ ታንቆ ሲሞት ወደ ሰማይ ሄደ የሚሉ አሉ። ተው እንጂ እንዴ ብሎ ነው የሚሄደው? ከመጀመሪያው የምን ልጅ ነው? የአመፃ ልጅ ነው። ከመጀመሪያው ምን ሆኖ የተሰጠ? ተሰልፎ ለዘላለም ሞት የተዘጋጀ እና ቃል የዘላለም ሞት ብሰብክ እናንተ እዚህ ያላችሁ ጥላችሁ ነው የምትሄዱት። ለምን? የዘላለም ሞት እጅግ ከማስፈራቱ የተነሳ እጅግ ከማስደንገጡ የተነሳ እኔ ይህ ነገር በገባኝ ጊዜ ዩኒቨርሲቲ ውስጥ ሆኜ ሌሊት በሙሉ ሳለቅስ አደርኩ። ምን ውስጥ ነው የተፈጠረው? እንደውም እንዴት ዘበኛ እንደሰማኝ አላውቅም። ከሩቅ ይሰማል መሰለኝ ድምፄ። ድንገት መጥቶ ከሌሊቱ 9 ሰዓት አንኳኳ። ምንድን ነው አልኩት። አይ ለቅሶስ ምን ሆነ ነው እንደ ቤተሰብ ሞቶብህ ከሆነ አለ። አይደለም ደህና ነኝ አልኩት። ከዛ በኋላ ማንም lobby ው ላይ ማንም ሰው የለም። እኔ ብቻዬን ነበር። አንድ 3 ወር ብቻዬን የነበርኩበት ሰዓት። ከዛ ወጥቼ ነው የምላችሁ ከምድረ በዳ እንደመጣው እንደማን እንደ መጥምቁ ዮሐንስ ዛሬ ማንንም አልሰማም።
ለምን የሲኦል ጣር በማንበብ ብቻ አይደለም ማቀው፣ ወረድ ብዬ ቅድመ ምኖችን ዘሮቼን አየው። ታጥፎ ታጥፎ አጥንታቸው ሲኦል ውስጥ ይሰቃያል። ከዛ ዕቃዬን ጠቀለልኩ። እንዴት ልምጣ? መንገዴ በምን በጣም በጣም ሰዎች ያውቁኝ ስለነበረ ሞተን ነው ቆመን ነው አንተ ወደ ኢትዮጵያ የምትመለሰው? አንዱማ ሽመልስ አዱኛ ይባላሉ፣ ትልቅ አምባሳደር ናቸው። ቁጭ ብለው በቃ ሊያማክሩ ሞከሩ። እኔ ቀንድ አውጥቻለሁ። እስቲ አሜን።
አሜን።
ቀንድ ማውጣት ምን ማለት ነው? በእኔ ያለውን የማንን ሀሳብ ከዘመን ዘመን ጀምሮ ማንንም አልሰማም፣ ዛሬም አልሰማም፣ ነገም አልሰማም።
የእግዚአብሔር
ብዙ ሰዎች ወደ እኔም አይመጡም፣ እንደማልሰማቸው ያውቃሉ። ምንን አውቀን ተመልሰናል? ሲኦል ምን አይነት ቦታ እንደሆነ፣ ድነው የሚጠፉ ሰዎች እንዴት እንደሚጠፉ፣ በዘላለም እሳት ያሉትን እንዴት እንደምናወጣ ጨርሰናል። የጸጋ አገልግሎት የጸጋ ወንጌል ገብቶናል። መተን ግን ወደ ገዛ ቤታችን ስናመጣው ከኛ በፊት የነበሩ አባቶች አንዳንዶቹ ለካ ትንሽ ቆይተው ዘንበል ብለዋል። ምን አምሯቸው ዓለም። አንዳንዱ ለልጁ ስፍስፍ ብሎ ልጅ tumor ወጣበት ሲሉ አሜሪካ ጥሎ ጠፋ። አንዳንዱ በሆነ ምክንያት ብቻ እችን ወንጌል ምን አረጓት? አቀለሏት። በምን የያዙት? በእጅ የያዙት ወርቅ ምንድን ነው? እንደ መዳብ አድርገው ሁለተኛ አረጓት። ስማቸው ሲጠራ ዶክተር፣ ፓስተር እገሌ ተባሉ። ገምሰነዋል። ፓስተርነት ከዶክተርነት ጋር አይገናኝም። ዓለማዊ ጥበብን ይዘህ ብትፈልግ እንጮሮሶ ሂድልን። እኛ የምናውቀው የሕይወት ራስ የሆነውን ኢየሱስ ነው።
አሜን።
ኢየሱስ መጋቢ ያደረገውና በዘላለም ዕቅድ ውስጥ ያለ ሰው የዚህ ዓለም ዶክተር እውቀቱን አንፈልገውም። እንደሱማ ቢሆን ኢየሱስ ከሰማይ ያመጣ። ዛሬ ያስቸገሩ እነሱ አይደሉ? ምን የመሰሉ የተቀቡ ፓስተሮች ምንን አስቀደሙ? የሆነ የዚህ ዓለም ትምህርት ውስጥ ገቡና ሳይኮሎጂ አጥንቻለሁ፣ ሌላስ psychiatrist፣ ሌላስ ያንተን ፓስተርነት ንቀህ ያንተን psychiatrist ነት በሕይወት ለእኛ ልትነግረን ትፈልጋለህ። ዓለምን ንቀናት ወጥተናል።
አሜን።
ወደ እሷ ምን አንልም፣ እንመለስ። ምንም አይነቱን አንድ ተራ የተቀባ መሀይም ዶለዝ መሀይም ሀ ሲደመር ማንዶ ሀ ሁህያ የማያውቅ ወይም አንድ ሲደመር ሁለት ሶስት የማያውቅ እስል ጸጋ ካለው ይበልጣል። ለምን ይበልጣል? እሱ የላይኛው ነው፣ አንተ የታችኛው። ዛሬም ይከበራሉ፣ ኢትዮጵያ ውስጥ ይከበራሉ እኮ እናውቃቸዋለን። እኛ ደግሞ ደስ የሚለው ይሄ ነው። ይዘነው የነበረውን ሁሉ ማዕረጋችንን ከቤተሰብ የወረስነው ሁሉ በጫጨን ነው። ሐዋርያው ጳውሎስ እንደሚል ከሃይማኖት ሃይማኖተኛ፣ ከፈሪሳይ ምን፣ ከአይሁድ አይሁድ፣ እንደኔ ማን ነው በሃይማኖት የሚበልጥ? ሁሉን እንደምን እንደ ረቡ የቆጠረው ጳውሎስ በሱ ዘመን ቋንቋ ነው። እኛም ደግሞ የራሳችን ዘመን አለን። የዚህ ዘመን ባለጠጋ ቢባል ባለጠጋ ንቀናል። በእኛ ያለው ብልጽግና ከሱ ይበልጣል። ኢየሱስ በሱ ድህነት ምን አድርጎናል? ብዙዎቹም ባለጠጋ እንድናደርግ ባለጠጋ ሆነናል። ንገሩኝ፣ ሌላም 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 ዓለም ላይ ሰዎች የደረደሩት ነገር እንደ ረቡ ቆጥረናል። ስለዚህም ወደኋላ እንመለስም።
አሜን።
ይሄ የያዝነውን ወንጌል እስከ ፍጻሜ ልናደርስ ቆመናል።
አሜን።
በዚህ መሃል ነው እንግዲህ አሕዛብ አጉረመረሙ ወገኖች ከንቱ የሚለው የኢየሱስ ዘመን እንደተፈጸመ ለእኛ ዘመን መልእክቱን ላንብብ። ይህ ጸጋስ እሺ ከፊታችን ወጥቷል። ስሙ እንዲህ ይላል፣ በሰማይ የሚኖር እሱ ይስቃል፣ ጌታም ይሳለቅባቸዋል።
ይሳለቃል።
እግዚአብሔር እየሳቀና እየተሳለቀ ነው።
አሜን።
ታዲያ ዝም ብሎ እግዚአብሔር ይስቃል? ዝም ብሎ አይስቅም። አሽሽቃሚ አይደለም እሱ ብሎ እየሳቀ እየተሳለቀ ያለው እማትረቡ ብሎ ሊጠርግ ነው። ላንበብ የመጨረሻው። በዛ ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል።
ያውካቸዋል።
ዛሬ ጅራፍ ወጥቷል። ልክ ሲንቀሳቀስ አገራችን ብቻ አይደለም፣ በዓለም አቀፍ ደረጃ አሁን የምለው የቤቱ ወረበላ በሙሉ ጅራፉ ያገኘው ሲያገኘው ይሄ መንታ ምላስ ይህን የወንጌል ክብር ለቢዝነስ የሰራ እዚህ ሌላ አንዳንዶች ያገለግሉ ከዚህ ከኋላ ሶስት ነገር ይዛሉ። አንዱ ወደ ስራ ለመመለስ፣ አንዱ አሜሪካ ለመሄድ ጸጉር ብዙዎቹን ስለማውቃቸው ስንት አንድ ጥቅስ አላቸው። ስንት ቦታ ዝራ ይላል ሰለሞን? ሰባት ቦታ ዝራ፣ አንዱ ቢጠፋ ሌላው ምን ይሆናል? እንዲህ አይነት አገልጋይ አይደለንም። እምነት ሰባት ቦታ አይዘራም። እምነት ስንት ቦታ ይዘራል? አንድ ቦታ ነው የሚዘራው።
አንድ አምላክ፣ አንድ ጌታ፣ አንድ መንፈስ፣ አንድ ጥምቀት፣ አንድ ተስፋ፣ አንድ መንፈስ ነው ያለን። ከዛ ውጪ እኛ የንጉሥ ሰለሞን ልጆች አይደለንም። የማን ልጆች ነን? የክርስቶስ ልጆች ነን። ከሰለሞን የሚበልጥ በመሃላችን አለ። የዮናስ ልጆች አይደለም። ምድረ የድሮ ነቢያት ከዮናስ የሚበልጥ የእሱን መልክ ነው ይዘን የምንዞረው። ስለዚህ የቀደመ ሕግና ነቢያት ሽረናል። የቀደመ ነቢያትና ሕግ ምን ሆነ? እስከ መጥምቁ ዮሐንስ አበቃ። ምን ተጀመረ? መጥምቁ ዮሐንስ ላይ መንግሥተ ሰማያት፣ የንስሐ ጥምቀት፣ እስቲ አሜን። ከዛ የሞቱ ጥምቀት፣ ከዛ የመንፈሱ ጥምቀት፣ ከዛ በኋላ በእግዚአብሔር ድምፅ ውስጥ የመኖር አዋጅ ውስጥ ነው። ከዚህም የመልሰን ማን ነው? ስለዚህ የመጀመሪያ የምስራች አዲስ ነገር ወጣ። ብዙ ጊዜ ደጋግሜ እነግራቸዋለሁ። በብዙ ዓመት ቆይታዎቼ ልክ እግዚአብሔር ሲያስተካክል የመጀመሪያ ስራው ይስቃል፣ ይሳለቃል፣ ቁጣውንም ያረግ ዘንድ ምኑን ይዘረጋል? ጅራፍ። ዛሬ በዚች ቀን ጅራፍ ወጥቷል።
አሜን።
ምን ሊያደርግ? ሊገርፍ። እዛ መሀል ሁለተኛውን ሶስተኛውን ላከታተለው ነው። ይበቃናል ዛሬ። እኔም ብዙ ቦታ ላይ ወጣ ገባ ስል ስለዋልኩ 30 ደቂቃ አለኝ። አሁን ይሄኛውን ጸሎት ይዤ ወደ ሌላው ልዘል ነው። እርግጠኛ ችላችሁ ትሻገራላችሁ ብዬ አምናለሁ። ክብሩን ጌታ ይውሰድ።
አሜን።
አንፈራም፣ አናመነታም።
አሜን። አሜን።
ሰው ሁሉ ሂዱ ብለን ቢለምንን ወገኖች የአስሩ ከተማ ሕዝብ እንደፈራው ሳይሆን የእግዚአብሔርን ወንጌል እንሰብክ ዘንድ እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። የቀደመው ነገር አብቅቶ ተፈጸመ በሚል ክብር ውስጥ አዲስ ነገር ሊሰራ እግዚአብሔር ወጥቷል።
አሜን።
እሱ ላይ ምኑን ዘርግቷል?
ጅራፍ።
ጅራፉን። ወደሚቀጥለው ቃል ሊሄድ ነው። ትንቢተ ሕዝቅኤል ምዕራፍ 37። መመታውን ተሻግራችሁ ይሆን? ይሄ ደግሞ መልእክት ምንድን ነው? ይህ መልእክት ደግሞ ሰንበትን 21ኛውን ቀን ጨርሰን እግዚአብሔር በየቤቱ መግረፊያውን ከላከበት በኋላ ለጠፋው ሕዝብ እጁን ሊዘረጋ ነው።
አሜን።
ታላቅ ወንዝ አየሁ። ይህ ወንዝ ሕዝቅኤል 47ም ላይ ተጽፏል። እኔ እሱኛውን አልፈለኩም። መጀመሪያ ቤት አንብቡት። ያም የዘመኑ ሀሳብ ነው። 37 ነው የምፈልገው። ከ11 ጀምሮ ያለውን ነው የምፈልገው። እዚህ ጋር በነፋስና በትንቢት ቃል ነው የሚመሰለው። አነባለሁ። ይሄ ቃል ዛሬ ቀን ጀምሮ በመላው ዓለማችን ላይ አስቀድሞ በገዛ ሕዝባችን መሃል ማለፍ ይጀምራል።
አሜን።
ምን ቃል አብረን ልናነብ። እሱም እንዲህ አለኝ። ይሄ ለዘመኑ ሕዝባችን አስቀድሞ ለገዛ ወገኖቻችን ከዛ ለማን ጭምር ወደ ዓለም ሁሉ ሂዱ ስላለን ለአሕዛብ ጭምር ይህን ትንቢት በኃይል እንገፋዋለን። የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። የትኞቹ አጥንቶች እመጣባቸዋለሁ? እነሆ አጥንታችን ደርቋል፣ ተስፋችን ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ያበቃ ሕይወት ውስጥ ያሉ ብዙ ሕዝቦች እንዳሉ መገለጥ አያስፈልግም። አንድ አለ በዩቲዩብ እና ፌስቡክ ላይ አለ ባላደራው የሚባል ሰው አይታችሁ ታውቃላችሁ? ባላደራውን ስታየው ኢትዮጵያ ውስጥ ምን ያህል ሕዝብ ተስፋ ቆርጦ እንዳለ በሱ ነው የምታውቁት። ባላደራ የሚባል አንድ ልጅ ነገር አለ። በመላው ዓለም ሰዎች እንዴት connect እንዳደረገ ባናቅም ከነሱ በሚላክ ገንዘብ ተስፋ ለቆረጡ ሰዎች ስልካቸውን ይወስዳል። በኋላ ያረዳል። ልክ ሲያገኛቸው ተኝተዋል፣ አልቅሰዋል። ልክ ደግሞ ምኑን ሲሰጣቸው ገንዘቡ ይላል። ተራ ገንዘብ ሰው ልጅ ፏ ካረገው የምን ህይወትማ ይሄ ምን ሰብከው ለምን እዚህ ጋር ይኸው ንጉሥ ይሄ ነቢዩ ሕዝቅኤል የነበረበት ዘመን ትንሽ ያስቀምጣል።
የዘላለም ሕይወት።
እኛ ያለንበትም ዘመን ነው። አንዱ ኢትዮጵያ ጨለማው በልቶ በልቶ አጥንት ያስቀራት ሀገር ነች። በመላው ዓለምም ደግሞ ይህንኑ መውሰድ ትችላል። የዚህ ዓለም ገዢ አሁን ሐሰተኛውን መሲህ ሊያመጣ ዓለም ሁሉ ጭንቅ ላይ ነች። የምናወራት ቻይና፣ የምናወራት አሜሪካ በሙሉ በጨለማ ውስጥ ታላላቅ ሀገሮቹ ካሉ ምን ያህልም አንደኛ አይነት ሀገሩ የሃይማኖት ጨለማ ዝም ብሎ ሃይማኖት ስለያዝ ትክክል እና ብለን አትፍሩ። በሙሉ ሃይማኖት የበዛባት ሀገር ስለሆነ አትፍሩ። ደንቆሮ ሃይማኖት ምንም አይሰራም። ምን የሌለው ዓይን የሌለው ምን የሌለው ጆሮ የሌለው ምን የሌለው ማስተዋል። አይሁዶች እኮ ደህና አሉ እኮ፣ አይሁዶች እኮ ይላሉ። ኦርቶዶክሶቹ አሉ እዛ ውስጥ፣ አይሁዶቹ ድንጋዩ መሲሁ እስካልመጣ ደህንነት የላቸው። የዚህ ዓለምን ነገር እንኳ ይኸው ለማሸነፍ ስንት ስቃቸው እየበሉ ለምን ተሰልፈው ለምኖች ይሰጣሉ? ለአሕዛብ ይሰጣል። መሰጣታቸው አይቀርም። ሐሰተኛው መሲህ መግባቱ አይቀርም። ምን ዋጋ አለው? ልጅ ልጆቻቸው ሊጠብቁ ባሉበት መሸነፋቸው አይቀርም። እነሱ በእነሱ ዙሪያ ሃይማኖት ዝም ብሎ ከንቱ ከሆነ እንዴትማ ከእስራኤል ውጭ ያለ ሀገር የሚኖር ህዝብ አይሁዳዊነትን ከጸጋ ጋር ደባልቆ ሁለቱም ይሰራ። ኧረ ተው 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 ተው፣ ከሰራማ እዛም ሊሰራ ነው። ሁለቱም ሰራ ከተባለ የትኛውም ሊሰራ ነው? የአይሁዱ አይሰራም። እና ሐዋርያው ጳውሎስ ከዛ ሃይማኖት ከፈሪሳዊ ሃይማኖት እግዚአብሔር ተገናኝቷቸው ገንጥለው ወጥተው ይህን ጸጋ መስበክ ጀመሩ። እስቲ አሜን። ከዛ እንዲህ ይላል መጽሐፍቱ፣ ብዙ የሃይማኖት ሰዎች ለጸጋው ታዘዙ ይላል። እኛ ምድር ላይ በደጅ ነው።
አሜን።
ሰሞኑን መልእክት ሰጠኋችሁ። ካለው መንግስት ጋር ትልቅ ሃይማኖት አንድ ገመድ ነው የቀረው። ያ ነገር አንዴ ከተበጠሰ፣ ለዚህ ነው ጠፊውንም አጥፊውንም ግጥም አድርገን ያሰርነው። እኛ ከዚህም ሰዎች መዳን ያገኛሉ። የሃይማኖት ሰዎች ለምኑ ይታዘዛሉ? ለጸጋው ቃል። አጥፊ የተባሉ ደግሞ እኛ የበላይ ነን ያሉት ከነሱ መሃል ምን የሚሉ ይገኛሉ? የሚታዘዙ። ለየትኛው ሃይማኖት? ለአዲሱ ኪዳን ክብር። እስቲ አሜን። ስለዚህ ዛሬ ያሳየኝ ነገር ቢኖር አደራችሁን እዚህ በአጭር ለማስቀመጥ ወደ ባቢሎን ምድር ለ70 ዓመት እንደሚሄዱ የተናገረ ኤርሚያስ የተባለ ነቢይ ባለበት ዘመን የባቢሎን መንግስት መጣና ጠርጎ ወሰዳቸው። እዛ ሳሉ አንድ ነቢይ በሞ ተነሳ፣ ሕዝቅኤል የሚባል። ከዛ በባቢሎን የነበረው መከራ እነ ዳንኤል ያሳለፉት እነ ሲድራቅ ሌላውን ሲያዩ አይሁዶች ምን አሉ? ከዚህን የሚያህል ጡንቸኛ ከማን ከባቢሎን መንግስት ማንም እንደማያወጣቸው አወቁ። ምን አሉ? ድጋሚ ላንብበው። አጥንቶቻችን ደርቋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። እዚች ምድር ላይ ባላደራውን ያነሳሁት ብዙ ሰዎች ይህ ብርሃን እየመጣ እንዳለ አያውቁም። የምን ብርሃን? የ revival አያውቁትም። ተስፋ ቆርጠዋል፣ ተቆርጠናል ብሏል። አጥንታችን ደርቋል ብለን የያዛቸው ጨለማ በልቷቸዋል። ልክ እዚህ ጋር ይሄ ነቢይ ድንገት ከካህንነት እግዚአብሔር አነሳውና ወደ እስራኤል ምድር ወሰደ። መጀመሪያ ክብሩን አሳየው። 7 ቀን የእግዚአብሔርን ክብር አየ። ከዛ እስራኤል ጀርባቸውን ሰጥተው እነኛ የቀሩት ምናምንቴዎች እንዴት እንደሚያደርጉ አየ። ከዛ በአየሩ ላይ በመላው ዓለም የሚገኙ አይሁዶች የሚያስቡትን ነገረው። በምን ድንገት በራእይ ዓለም ትልቅ ሸለቆ ውስጥ ወሰደኝ። ሸለቆ ሸለቆ በሉ በቃ ምንም አይነት ስኬት የሌለው ህዝብ ማለት።
ሸለቆ።
ከዛ ሲሄድ አጥንቶች ተበታትነው ህይወታቸው አንድ ነገር ለማግኘት እዛ ይሮጣሉ። የተበታተነ ህይወት ያላቸው የደረቁ አጥንቶች እጅግ ደርቀዋል ይላል። ለብዙ ዓመት ቆይተዋል። ማወቀር ተበታትነዋል ህይወታቸው። ለአንዱ ኑሮ ለትዳራቸው እዚህ ይሮጣሉ፣ ለጤናቸው እዚህ ይሮጣሉ። ኢትዮጵያ እንኳን እኮ ያለው እኮ ክሊኒክ ያለው ፋርማሲ ከአይምሯችን በላይ በየመንደሩ ፋርማሲ አለ። ምን ማለት ነው? በየመንደሩ ፋርማሲ አለ ማለት በየሰፈሩ ምን አለ ማለት ነው? በሽተኛ simple as this። በየሰፈሩ ክሊኒክ አለ። በየሰፈሩ ሰው ሁሉ ምን ማለት ነው? በኢትዮጵያ ምድር ላይ በየሰፈሩ ያለ ህዝብ በመድኃኒት ኃይል ነው የሚኖረው። ምን ያለ ህዝብ ነው ማለት ነው? የደረቀ ተስፋ የቆረጠና ምን ያለ የተቆረጠ ዝም ብሎ አሉ እንጂ አንዳንዶቹ መስሪያ ቤት ሲገቡ እዚህ ጋር ያውቁታል የሉም።
የተቆረጠ።
ምክንያቱም ምናቸውን እየጠበቁ ነው? ሞታቸው። እነዚህ አሳየኝ። ከዛ አንድ ጥያቄ ጠየቀ። ለዚህ ነው ዛሬ revivalist ኦች፣ እኔ እናንተ ንቅናቄ ፈጣሪዎች አደራችሁን ያየሁትን ማመን ይሆንልን።
አሜን።
ያየሁት ምንድን ነው? በእነዚህ በደረቁ አጥንቶች መሃል በሕይወት ይኖራሉ ወይ ብሎ ሲጠይቅ ይሄ ደግሞ ድሮም ካህን የነበረ ድሮኑ ምን ያልነበረ ነብይ በሙላት ያልነበረ ኧረ አንተ ታውቃለህ አለ ማለት የነበረበት በሕይወት መኖር ይችላል።
ይችላል።
አንተ ታውቃለህ አለ። በል ምን ተናገር፣ ትንቢት ተናገር አለ። እናንተ አጥንቶች በሕይወት ለመኖር ተንቀሳቀሱ ሲል ጩኸት ሆነ፣ ረብሻ መናወጥ ሆነ። ከዛ በሙሉ ቦታ ቦታቸውን ይዘው አይናቸው ቦላቸው ውስጥ ገብቶ አይናቸው እንዲፈቶ ቆሙ። ሲያይ አይነሱ። ወደዚህ ሲያይ ሁሉ ያ ሁሉ ሰራዊት እሱ ሰውየው ራሱ አለመሮጡ ምኑ ነብዩ አይናቸውን ሲያፈጡበት እንዲህ ያለው አጽም ነበሩ። ከአጽም ተለይተው ምን ሆነዋል? አሁን በሞ የሞቱ ሰው። ከዛ ለመሆኑ እነኚህ እስትንፋስ ሊኖራቸው ይችላል? መልሱ ምንድን ነው? አንተ ምንድን ነው? አሁን አለማመን ነው? አጉል ትህትና ነው? እውነትም ጌታ እኮ የሚችል ስለሆነ ነው። ከኔ ጋር እናንተም ትችላላችሁ ተጽፏል፣ ለሚያምን እንኳን። ስለዚህ ይህን ነቢይ እኛ አሁን ተምሳሌት አድርገን አንቀበልም። ምክንያቱም አንድ ዘመን ላይ እስራኤሎች ከግብፅ ሲወጡ አስወጣቸውና ከነዓን ግቡ ሲላቸው ግን ተዋጉና ግቡ አላቸው። አንችላቸውም። ሁልጊዜ ጡጦ አጠባም አንተ ሁልጊዜ ፍትፍት አትበላም፣ አጥንት ትግጣለህ። እስቲ አሜን። ሁልጊዜ እሱ አይዋጋልህም። አንድ ቀን አንተ ትዋጋለህ። ወደ ነው አስተምር። ይህን ቦቅቧቃ ትምህርት አንቀበልህም። አንድ ዘመን እግዚአብሔር እንደ ሕፃን ይንከባከባል። አንድ ቀን ጀግና ሁን ይላል። እስኪ ኢየሱስ ጀግና ነኝ በሉ።
የኢየሱስ ጀግና።
ፉከራ ምናምን አንድ ሰሞን አንዳንድ ዘማሪዎች አውጥተው ነበር። ጥሩ ነው። ኧረ ጎራው የኢትዮጵያ የፉከራ የለም እንዴ? ኢትዮጵያ ምድሪቷን የጠበቁት እኮ በመፍራት አይደለም። የፍየል ወጠጤ ምኑ ያበጠበት ልቡ ያበጠ ትከሻው እንዲዋጋ ብሎ ከምን ከነብር ሲል ዝም ብሎ ማለት አይደል። እኛ ነብር ነን ነው። ለዚህ ነው ውጊያ ላይ ሄደው ድል የሚነሱት በትክክለኛ ታዲያ ጴንጤ የሆነ አትፎክር ያለ ማን ነው? የዚህ ጋ ጴንጤዎች እንዲሆኑ ነው። የእግዚአብሔርን ምን ልበሱ? ዕቃ ጦር ልበሱ። በገዛ የሚቃወማችሁን አራግፉት ነው የሚለው። ፎክሩ ማለት እኮ ነው። በሌላ ኧረ ለውጥ ይሆናል። ጴንጤዎች ይታጠቃሉ። ጴንጤዎች ይፎክራሉ። በማን ይፎክራሉ? በጌታቸው። አይ ትምክት ይሆንብሃል። ይህ አንተ የምትሰብከን ነው እንዴ? እንዴት ትምክት የለንም? ትምክት የለንም እንዴ? በጌታ ትምክት አለን። በጌታ ሆነን እስከ ሞት ድረስ የታመንኩልን ለመታመን እግዚአብሔርን እናምነዋለን። እንዴት አይ ትምክት የለንም? ታዲያ ትምክት የሌለውማ ድሮ ሞቷል እኮ። ታዲያ ለምን ተጻፈ? የሚመካ በማን ይመካ? እንዴ በሱ ካልተመካን እሱ ያሸንፍልናል ብለን ውስጣችን ያለውን እግዚአብሔር ካልተመካን ምን ልትመካ ነው? ጦጦ እኔ ደግሞ ያመኛል። ጦጦ የሚጠባ ትውልድ ያው ሙትቻ ትውልድ እለዋለሁ ብዙ ጊዜ ጌታ ስላለኝ ነው። ሙሴ ጠማማ ትውልድ ይላል። ኢየሱስ ምን ትውልድ? አመንዝራ። እኛ 21ኛው ምዕተ ዓመት ደግሞ የተቀባን ሰዎች ሙትቻ ትውልድ፣ እንደ ፌስታል የተጠቃለለ እንደምን እንደ ፊኛ የተነፈሰ ምንም ማድረግ እንደማይችል ዕቃ የሚመስል ትውልድ በቃ መንቀሳቀስ እንዲህ ያለው በስነ ስርዓት እኮ እንዲህ ይለኛል። ተራ ምድራዊ ነገር እንኳን ህዝቤ ለማሸነፍ ጫና አለበት ይለኛል። እንዴ ሐዋርያ ጳውሎስ እኮ ሲጠራ በማን ፊት ትቆማለህ ነው የሚለው። በነገስታት ፊት ትቆማለህ ይላል። እንዴ አንዳንድ እኮ መሪዎች ተቸገሩ። እንዴ ትንሽ ቆይተህ እኮ ልትለውጠን ነው አሉት። እንዴ በጥቂትም ይሁን በብዙ ይህን ወንጌል ይዤ ቆም። ለምን ነገስታቶቹ ትልቅ ነን ብለው ነበር። አንዴ ይህን የመትረየስ መዓት ሲለቅባቸው የስብከቱ ጠንካራ ታዲያ እንዲህ አለ፣ እኔን የምታሳምነኝ ትፈልጋለህ? እንዲህ አለው። በማን ላይ ያለው ጸጋ? በጳውሎስ ላይ ያለ ጸጋ ማንን ጭምር ያንቀጠቅጣል። ያኔ በጣም በመንፈስ በሚመራበት በኋላ ነው እኮ የማይረባ አንድ መቶ አለቃ እንኳ ድምፁን አልሰማ ብሎ የመርከቡን ሹፌርና ምኑን መሪ የንብረት ባለቤት አመነና ጳውሎስ ያለውን አልሰማ። እንዲህ አይነት ሰዎች ለዘላለም አንሆንም። ለምን አንሆንም? አንቀበልማ። በፍጹም ከእግዚአብሔር መንፈስ ጋር ተባብረን የሚዳፈረን ካለ እስኪነቀነቅ ድረስ ሄሮድስ ምኑን ተመቶ ጭንቅላቱን ተመቶ እስከወደቀ ድረስ እንደሆነው እየፈሩን ነው የምንሞተው። ኢየሱስን ሲሰቅሉት እኮ አልፈሩትም? ምን አሉ? የሰውዬ ምን ብሎ ነበር? በሞ ብንሰቅለውም ይህ ሰውዬ በስንተኛው ቀን ይፈሩታል። የሞተ የሚፈሩ እስቲ የእኛ ጌታ በሞቱም ያስፈራል በሉ።
የእኛ ጌታ በሞቱ
ሰው በድን ሆኖ መቃብር ቦታ ከቶ ሰው ይፈራል። ከምን በላይ ነው አምላካችን? ከመቃብር በላይ። እሱ እንዲህ የሚያለ ከያዝን እንዴ ነው ማንም መካው? ከማንም የአሕዛብ ፉከራ ይልቅ በእኛ ያለው ይበረታል። በወደደን በሱ። ስለዚህ ይሄ ሰውዬ አንተ ታውቃለህ፣ በል አራቱ ነፋስ እዘዛል። እናንተ አራት ነፋሶች ኑ ምን ሆኑባቸው? እስትንፋስ ታላቁ ሰራዊት ሆነው ቆሙ።
እናንተ በራእይ ዓለም የተስፋ ሕዝብ ላይ ውሃ ሲፈሳየው ከዛ ምናቸው ሲለመልም ያለው አጥንታቸው ኢትዮጵያ ውስጥ ልምላሜ ሊገባ በጸጋ የሆነ ወንጌል የያዘ እሺ፣ ቱሪናፋ አይደለም።
አሜን። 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 አሜን።
ቱሪናፋ ምን ማለት ነው? ሰጋቱራ። ሰጋቱራ ምን ማለት ነው? እውነተኛ ጸጋ የሌለበት በመንፈስም ይሁን በስጋ ለዚህ ዓለም ብቻ ከሚጠቅም ምን ሰጋቱራ እግዚአብሔር ያሻግረን ዘንድ ቆሟል።
አሜን።
ባራክ ኦባማ ስልጣኑን ሊለቅ ጥቂት ቀናት ሲቀረው change change ብለህ መጥተህ ነበር፣ ይህ ሁሉ የአሜሪካ ሕዝብ ኦ ብሎ ነበር። ምን ነው አለው። አዎ ነገስታቶች ኃጢአት ማሰረይ አይችሉም። እኛ ግን ማሰረይ እንችላለን።
አሜን።
እነሱ በስልጣናቸው የሞከሩትን ይህም ብለው ያም ብለው በቃ ሪፐብሊካን እንዲሆነው በፍጹም ተጣመሙብን። ስለዚህ የፈለግነውን ምን ማድረግ መቻል አልቻልንም አለ። ለነገስታት የማይቻል ለእኛ ይቻላል።
አሜን።
ለምን? እነሱ በጊዜው የተደነቀረውን ኃጢአት ማስወገድ አይችሉም። የተደነቀረውን ማሰናከያ ትንሣኤ የላቸውም። የሚገዛላቸው ነገር የለም። ለምን? ከእነሱ በላይ መናፍስት ይሰራል። እኛ ሰፈር ግን አይሰራም።
አሜን።
ስለዚህ ታላቅ ምን ሆነው ሰራዊት ሆነው ቆሙ ይላል እግዚአብሔር። እንዲህ አለ፣ ይህ ተስፋ የቆረጠ ሕዝብ አልቆልኛል አለ። እናንብብ። ይህ ወንዝ እየሄደ ነው።
አሜን።
ትንቢት ተናገር እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ። የምድራችን መቃብሮች ተከፍተዋል።
አሜን።
ከመቃብርም አወጣቸዋለሁ። ሕዝባችን ወጣ፣ ወደ እስራኤል ምድር አገባቸዋለሁ። ወደ እግዚአብሔር ቤት ተመለሱ። ያ ቅድም የማይ ወንዝ ክብር ባለበት ውስጥ ተመለሱ። ሕዝቤ ሆይ መቃብርህን በከፈትኩ ጊዜ ከመቃብርህም ባወጣሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃለህ። መንፈሴንም በውስጣችሁ ምን ይላሉ? ብዙ ሰዎች በመንፈስ ቅዱስ ይሞላሉ።
አሜን።
በእንጀራና ወጥ ብቻ አይደለም። ይሄ ምግብ፣ ልብስ ከላይ ለብሶ አጋንንት ተሸክሞ የሚዞር ሕዝብ አይደለም የምንፈልገው። ከላይ ጥሩ ልብስ የለበሰ ጥሩ ምግብ የሚበላ በውስጡ ምን ያለበት የእግዚአብሔር መንፈስ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። የእግዚአብሔር ቤት ይታደሳል፣ እኔም እግዚአብሔር እንደሆንኩ ተናግሬአለሁ፣ እንዳደረግኩም ታውቃላችሁ ይላል እግዚአብሔር።
አሜን።
ክብሩን ጌታ ይውሰድ።
አሜን።
ይህ አምላካችን ይህ አባታችን እግዚአብሔር ይህን ታላቅ ነገር ሊያደርግ በፊት ለፊታችን ወጥቷል።
አሜን።
ኃይል ሲሄድ ያለው ትልቅ የተከፈተ በር አለ።
አሜን። አሜን።
ወገኖች እኔና እናንተ ምናልባት ዛሬና ነገ እየኖርን ነው፣ እንዳትረሱ። በዚህ ሰከንድ ተስፋ እየፈለገ እየሞተ ያለ ሰው እንዳለ እንዳትረሱ። አትግደሉኝ እያለ ልጆች አሉኝ ያለ በጥይት እየሞተ አንድ ሰው ዓለም አቀፋዊ ኢትዮጵያ ብቻ አይደለም የምናወራው። ለዚህ ነው matriculation ወይም matrix ብለን በፍጹም በእኛ ያለው ቅባት አሁን እስር ቤት በእኛ ያለው የትም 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 እሺ የትም ቦታ በሚገኙ ህዝቦች ላይ ጣልቃ ይገባል።
አሜን።
እንዲገባ አሁን ነው የምንራበው፣ አሁን ነው የምንጠማው፣ አሁን ነው የምንጸልየው። ያ ወንዝ እንደ ጨረር ሄዶ ይገባል።
አሜን።
አንድ ቃል ላንብብና እንጸልያለን። ትንቢተ ኢሳይያስ 40። ይህ መልእክት ከዚህ በፊትም ሰጥቼዋለሁ። ዛሬም በዚህ በግንቦት እግዚአብሔር ይደግመው ዘንድ ፈልጓል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 5 ነው የምፈልገው፣ ግን ከ3 ጀምሮ አነባለሁ። ጸንቶ የሚኖረው የዘላለም ቃል ወጥቷል።
አሜን።
ምን ይላል? የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ የጌታ መንገድ ተዘጋጅቷል።
አሜን።
ቁጥር 5 ነው መልእክቴ፣ ግን እንደተዘጋጀ እንድታውቁ። በአንድም በሌላም ብዙ ሰው መከራ በመቀበሉ በተለያየ መልክ ምኑ ተጠርጓል? ምድረ በዳው።
አሜን።
ለአምላካችን ጎዳና በበረሃ አስተካክሉ። ብዙ በረሃ ምድራችን ላይ ያለ ዓለማችን በብዙ ህዝቡ ሰቃይ ላይ ነው። ምን ተስተካክሏል? በአጋጣሚ በበረሃው ላይ መንገድ ተስተካክሏል። የማን እጅ ሊያልፍ?
እግዚአብሔር።
የጌታ እጅ። ይሄ ተፈጽሟል። ወደ ሸለቆ ሁሉ ከፍ ይላል። እስቲ አሜን።
አሜን።
ተራርና ኮረብታ ሁሉ ምን ይላል?
ዝቅ ይላል።
የጠገበም ወደ ታች የጎደለውም ወደ ላይ።
አሜን።
በሟለ ሶስተኛ ሸረኛ ህዝብ ጠማማው ምን ይላል?
ይቃናል።
ይቃናል። እንዴት ቢያደርግ ነው አሁን እግዚአብሔር? አንድ ጊዜ አንድ ኮንፈረንስ ልሰብክ ተነሳሁና ትያጥሮን ቤተክርስቲያን ተሰጠኝ። ከዛ ስለ ትያጥሮን ቤተክርስቲያን ስትሰጠኝ ኤልዛቤል የምትባል ሴት ምኑን ቤተክርስቲያኑን አስታ ስለነበር በራእይ ዓለም ምን ያለው የተለያየ ህዝቡ ወይ ጠማማ ነው፣ አንዳንዱ ሸለቆ በቃ መሄጃ የለም። እንዲህ ልስበክ አልኩት።
ይህን አሁን እንዴት ማሳለፍ እችላለሁ ስለው ልክ ይሄ ነው። አንድ ሁኔታ ላይ ትስበዋለህ። ጠማማው ቀና አድርገህ የገባውን ወደ ላይ ትመልሳለህ። ያበጠውን ምን ትላለህ? ሁሉንም አንድ ሰርክል ውስጥ ትከትና ክብር ለጌታ ይሁን። የማንን ክብር ያለው አብረን እናነብና እንጸልያለን። አስተካክዬ ያን ቀን አገለገልኩ። ሰርጓጣውም ሜዳ ይሁን ሰርጓጣም አለ ደግሞ የሚሻገር የእግዚአብሔር ክብር ምን ይሆናል? ይገለጣል። እናንተ ሰዎች ክብር ሲገለጣቸው ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ስጋ የለበሰ ፍጥረት ሁሉም አይነት እንደ ኖህ ዘመን የኖህን መርከብን ጥለናታል። እንደ ኖህ መርከብ አይደል፣ በቃ የኖህ መርከብ አድርሳናለች። እስቲ አሜን። አሁን የምንፈልገው ሰርጓጣ ሁሉም አይነት ህዝብ የማንን ክብር? በኖህ ዘመን ነፍሳት ብቻ ናቸው እሱን ሊያዩ የቻሉ ስምንቱ አባትና እናት ሶስት ልጆቻቸው ከምን ጋር ከሚስቶች። አሁን ግን እንዲህ አይሆንም። ክብር ለጌታ ይሁን። የእግዚአብሔር ክብር በመላው ዓለማችን ከኖህ መርከብ ላይ ወርዶ ምድርን ሁሉ ይሞላል። ስጋ የለበሰ ሁሉ የማንን ክብር? ግንቦት 22 ወንዝ አየሁ። ከዛ የማንን ክብር አየሁ? ወገኖች በዚህ ሌሊት ያየሁት ይሄ ነው። ስለዚህ በእኛ የተጀመረው ስራ እንደማይቆም እኔ ትናንት ነው ያወቅኩት። ነካሾቻችን ሊሆንላቸው የቅርብ የትንሽ የትልቅ ሁሉም ያው ስናጠናፍር ስንቱንም ነው የምናጠናፍር፣ ሁሉ አንድ የሚቀር የለም። አቤት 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 ጆ ብሎ ሲጮህ ድምፁ ደስ እንዴት ይመስል! ምክንያቱም ይስቃል፣ ይሳለቃል፣ በቁጣው ምን ያደርጋቸዋል። ስለዚህ እባካችሁ የምስራች ዛሬ ሐሙስ አለጊዜው ፕሮግራሞቻችን እሺ፣ እናንተም ሁላችሁም በየቤታችሁ ቲክቶኮች አታዘጋጁና ፕሮግራሞቻችን ወደ ቀን ይዞራሉ። በሳምንት ሐሙስ፣ እሁድ። አሁን ያ ነገር በጊዜውም ያለ ጊዜውም ወደ መሆን ምን ማለት ነው? እሳታችን ስንት ሰዓት የሚሰራ? 24 ሰዓት፣ 48 ሰዓት፣ 72 ሰዓት፣ 24 በ7 ይሉታል። ሳምንቱን በሙሉ እያል እየለቀቅ ነው እየለቀቅ ነው ምድርን ሁሉ እንሞላለን። ቆመን እንጸልያለን። ግቡ ወደ ነፋሱ፣ ወደ እግዚአብሔር ድምፅ ግቡ፣ ወደ ወንዙ ግቡ። ታላቅ ወንዝ ሆነ ይላል። እንዲህ ያለው መልእክት አንድ እንዲህ ይለኛል፣ ሕዝቤ ስር ይሰዳል ይላል። ከእንግዲህ ወዲህ መነቀል የለም ይላል። ስር ይሰዳል፣ ያጀፈጭፋል፣ ፍሬው ምድርን ይሞላል ይላል። ይህን አለው ዘርጉት ይለፍ። አምላካችን ከኖህ መርከብ አውርደህን በኢየሱስ ስም በመላው ዓለም በሰርጓጣው በጠማማው በሁሉም ሕዝብ መካከል ተገለጥ። በኢየሱስ ስጋ ለባሽ ሁሉ የእግዚአብሔርን ክብር ይይ። አዎ ኢዩኤል ላይ እንደሚል በስጋ ለባሽ ሁሉ ላይ ከመንፈስ ያፈሳለሁ እንደሚል በኢየሱስ እስር ቤት ውደቅ፣ ኢየሱስ ረሃብ ቦታ ውደቅ፣ ኢየሱስ ጦርነት ቦታ ውደቅ፣ የትም ውደቅ። ክብርህን አሳይተናል፣ ይለቀቅ። በፍጹም ተስፋ ቆርጠው ተቆርጠናል ባሉ ህዝቦች መካከል ክብርህ ይግባ። አምላካችን ክብር በዛ ብቻ አልፎ እንዳይቀር ስንጀምር እንደተናገርከው እባክህ የቀደመው ስርዓት አለፈ፣ አዲስ ልምምድ ልትሰራ የቀደመውን ፈጸምክ። በሙሴ የጨረስክና በኢያሱ በአዲስ መልክ እንደተገለጠ አሁን ደግሞ በ21ኛው ምዕተ ዓመት የ20ኛው ዘመን ሰራተኞች አሮጌ ወይን ጠጅ ይዞ የነበረ በአሮጌ ነገር ይሰራ የነበረ እየታገደ ስለሚሄድ ተመስገን። አዲሱ በ21ኛው ምዕተ ዓመት የተዘጋጀልን ክብር እየዘለቀ ስለሚሄድ ተመስገን። ያንን ለማስፈጸም እግዚአብሔር ማንም ገፋን አልገፋን ኢየሱስን ከአስር ከተማ ሊያስወጡት እንደሞከሩ እግዚአብሔር ሆይ አንተ ታባርር ይሆናል እንጂ እግዚአብሔር አዎ አትባረርም። ያኔ ገና ስለነበረ ብዙ ክፍያ ከፍለሃል፣ የአጋንንት አለቃም ተብለሃል። ተባረክልን። አሁን ግን የአሸናፊነት ዘመን ላይ ነን። እንዲህ አይላችኋለሁ፣ ሁለት ራእይ ያለው አንዱ ምንድን ነው? ሶኬት በደም ተሰክቶ ህይወት ሲሄዳል። አንዱ ደግሞ አንዳንድ ሰው ትንንጥ ትንንጥ የተደባለቀ የአጋንንት እንክርዳድ አለው። በኢየሱስ ወንፊት ይለፍ፣ ኢየሱስ ወንፊት ይለፍ፣ ክርዳዱ ይውደቅ። ሁሉ ሰው የጠራ ነገር ይኖር። እጅ ልጭን ነው እናንተ ከዚህ ሆኖ መጀመር መጥራት ከዚህ ሆኖ ሲያሳየኝ ለራሴ እጅ ይጭናል። እግዚአብሔር ጽኑና ኃያል እንደተባሉት የጽኑና የኃያልነት ክብር አብሯል። በኋላ መርገም እዛ ከቤት እሺ፣ አባቴ እናት እዛ ከአባት ከእናት በፊት የነበር አንቺ ደግሞ እንዴት ነው ተሰካክቷል። ሶኬቶች በሙሉ ተሰካክቷል። ያንተስ ደህና ተሰናድቷል። ምንድን ነው የሚያሳየው? ፋሬስ ወጣ። አንተ ኬላዎች ይፍረሱ። የሚሰሩብሽ ኬላ ወድቋል። እሺ፣ ቅጥሩን በእግዚአብሔር ዘላለሁ። ቅጥሮች ተዘለዋል። ጠላትሽን አትስሚ። ፈርተሻል፣ ጠላት አትስሚ ይላል። ፈርተሻል፣ ጠላት አትስሚ። አንተስ የሚገዙት ተጽዕኖ አድራጊዎችህ ይነሱ ይላል። ነፃ አወጣለሁ። ነፃ መውጣት አለብን። አሜን፣ አሜን፣ አሜን።
አሜን።
በኢየሱስ እንክርዳድ ተጠርጎ ይለቅ።
አሜን።
እናንተም እዚህ የምታው እንክርዳድ ካለ በኢየሱስ ስም እንክርዳድ ይነሳ።
አሜን።
ሁሉ ነገራችን ጥርት ያለ የያዝነው የሀዌነስ ዓላማችን ጥርት ያለ ምን የሚባል አንፈልግም።
አሜን። አሜን።
በንጹህ ልብስ መሃል ጥቂት ጠብታ ጥቁር እንደሌለ ምንም ነገር ከላያችን ተነስቷል።
አሜን።
22 ጨበጥን።
አሜን። አሜን።
በቃ ሄዷል። Matrix ዓለም ውስጥ ስላለ ሄዷል። እኔ እስር ቤት ገብቷል እንጂ በየቦታው እስር ቤት ያሉ ሰዎች አጥፍቶም ሳያጠፋም የፈለገው አይነት ይሁን ማን ጻድቅ አለ? ዓለም ሁሉ ጠፍታለች። ዓለም ሁሉ ተኮንናል። በክርስቶስ ኢየሱስ የመዳን መንገድ ነው የተያዘ። እስቲ ምድሪቷን ላይ ዓለማችንን ቀስ ብዬ ላይ እንዲህ ይለኛል እግዚአብሔር፣ በምድር ንፍቀ ክበብ ላይ መቀመጥ የምድሪቷን ሸክም አነሳው ይላል።
አሜን።
ሸክም ሲነሳ እናንተች ምድር በጣም ከፍተኛ ሸክም ተሸክማል። Actually ያው የተንገደገደች ተሰክራ ልትወድቅ ልትተፋ አይቼ ነበር። ያ ሸክም ተነስቷል።
አሜን።
በምድር ንፍቀ ክበብ ላይ የተቀመጠው ከትከሻዋ ላይ አነሳው።
አሜን።
በኢየሱስ ይወርወር።
አሜን።
ብትፈልግ ቀይ ባህር፣ ብትፈልግ ህንድ ውቅያኖስ ይወርወር።
አሜን።
ይህችን ምድር ሳትተፋ ያዘልን።
አሜን።
ይህችን ምድር ተፋኋት ያለ አልተከናወነለት።
አሜን።
አንተም ምረህናል፣ ተመስገን።
አሜን።
ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
እስኪ እልልታና ጭብጨባ እየሰራ ነው። እግዚአብሔር ተባረክ። ኢየሱስ ተባረክልን። እናመሰግናለን።
አሜን።
ክብርህ ወጥቷልና ተመስገን።
አሜን።
በኢየሱስ ተባረኩልን።